ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ዛሬም በተለያዩ የአማራ አካባቢዎች መንገዶች ዝግ ሆነዋል። ዋና ዋና የሆኑ መንገዶች ዛሬም ዝግ መሆናቸውን የሚያሳዩ መረጃዎች እየወጡ ናቸው። ከባህር ዳር ጎንደር፣ ከአዲስ አበባ ደሴ፣ እንደዚሁም ወደ ወልዲያ መስመር መንገዶች ዝግ መሆናቸውን ነው ማረጋገጥ እየተቻለው። በተለያዩ አካባቢዎች ውጊያዎችም እንደዚሁ መቀጠላቸውን መረጃዎች ያመለክታሉ። በአማራ ክልል ወቅታዊ ሁኔታ ላይ እናተኩራለን። በትግራይ አሁንም ውጥረቱ እንደተባባሰ ነው። በዶክተር ደብረጽዮን የሚመራው ህወሓት ደብዳቤ በመጻፍ ማንኛውም ስብሰባ መካሄድ የለበትም የሚል መግለጫ ማውጣቱ ታውቋል። እንደዚሁም የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ሌተናል ጀነራል ታደሰ ወረደም መግለጫ ሰጥተዋል። በመግለጫቸው ማንኛውም አይነት ክልሉን ጸጥታ የሚያናጋ ነገር በትዕግስት የምናየው አይደለም በማለት ነው መግለጫ የሰጡት። ሌሎች መረጃዎችንም ይዘን ወደ እናንተ መጥተናል። እንድትከታተሉን እንጋብዛለን። ከዘውዱ መንግስቴ ጋር መሳይ መኮንን አብሬያችሁ ቆያለሁ። መልካም ጊዜ።
27 ዓመት ሲታመስ በኖረ ሀገር ውስጥ በአንድ ዓመት አብይ magical መፍትሄ ያምጣ እያልኩኝ አይደለም። ይሄ ከስርዓቱ ጋር ፍቅር የወደቁ ሰዎች ያለባቸው መሰረታዊ ችግር ነው። አይናቸው እስኪበራ መጠበቅ ነው። ከነሱ ጋር conversation ም አይቻልም። ስለዚህ እኔ እያልኩ ያለሁት ምንድን ነው? Elemental duty of the state አምባገነናዊ ይሁን ፋሽስታዊ ይሁን ምን ይሁን አገርና የአገርን መሰረታዊ ሰላምና ደህንነት ማስከበር መቻል ነው። ሀ ተብሎ አገር፣ ሀ ተብሎ ፖለቲካ የሚጀመረው ከዛ ነው። ይሄን ማድረግ አልቻለም መንግስት። የአቅም ጉዳይ ነው እያሉ አንዳንዶች ሲያወሩ ሰማለሁ። በጣም አዝናለሁ። በኢትዮጵያ ውስጥ ሁል ጊዜም historical problem ኣችን መንግስት ሊኖረው የማይገባውን ስልጣን ይዞ መኖሩ ነው።
ጤና ይስጥልን ዘውዱ፣ እንደምን አረፈድክ፣ እንደምን ዋልክ?
ሰላም መሳይ፣ ጤና ይስጥልኝ። እኔ ወንድም እግዚአብሔር ይመስገን።
ዛሬ ተገናኝተናል። እንግዲህ በተለያዩ መረጃዎች ከተመልካቾችን ጋር እንቆያለን። እስቲ በአንዳንድ መረጃዎች ቀደም ሲል ከጠቀስኳቸው ባሻገር አንዳንድ በሀገራችን የተሰሙ መረጃዎችን በማንሳት እንቀጥላለን ማለት ነው። እንግዲህ ዛሬ የሰማነው የሀዘን ዜናም አለ። ዶክተር ደረጀ ዘለቀ ታዋቂው የሕግ ባለሙያ ከዚህ ዓለም በሞት መለየታቸውን ሰምተናል። ዶክተር ደረጀ ዘለቀ በተለይ ባለፉት 6 ዓመታት በአብይ አህመድ አገዛዝ ላይ በሚያቀርቡት የሰላ ትችት የሚታወቁ ናቸው። ጠንከር ያለ ሙግቶችን በማቅረብ በተለያዩ መድረኮች ያስተላለፏቸው መልእክቶች እንደዚሁ በሕዝብ ዘንድ ስማቸው እንዲነሳ የሚያደርግ ነው። ከቅርብ ጊዜ ወዲህ በጠና ታመው በሕክምና ሲረዱ እንደነበረን የሰማ ነው። ዛሬ ህልፈታቸው ከዛው ከአዲስ አበባ ተሰምቷል። በነገው ዕለት የቀብር ስነስርዓታቸው እንደሚፈጸም ነው እየሰማ ነው። ምናልባት ስለ ዶክተር ደረጀ አጭር ነገር የምትለው ካለ ዘውዱ።
አመሰግናለሁ መሳይ። እንግዲህ እንዳልከው እኚህ በጣም ታዋቂ የሆኑ የህግ ባለሙያ በጣም ትችታቸው የጠለቀ ነበር። በአዲስ አበባ ዩኒቨርሲቲ የህግ ትምህርት ክፍል መምህር ሲሆኑ በኢትዮጵያ የፖለቲካም ጉዳይ ላይ በግንባር ቀደም ተሳታፊ ነበሩ። ዶክተር ደረጀ ዘለቀ እንግዲህ እንዳልከው ከቅርብ ጊዜ ወዲህ ያዝ ለቀቅ በሚያደርገው ህመም በርትቶባቸው በተለያዩ ሆስፒታሎች ሲታከሙ ቆይተዋል። ዛሬ ነው እንግዲህ ረፋዱን 4 ሰዓት ላይ ማረፋቸው የተገለጸው። ያሳዝናል። እንደነዚህ አይነት ታላላቅ ሰዎች እንግዲህ ብዙ መስራት ሲገባቸው በዚህ ሁኔታ መቀጨታቸው እንግዲህ ከእግዚአብሔር ጋር መጋጨት አይቻልም። ነገ ነው እንግዲህ ቀብሩ የሚፈጸመው በጴጥሮስ በ16 ሰዓት፣ በ16 ማለት ነው፣ 9 ሰዓት ላይ ጴጥሮስ ጳውሎስ ቤተክርስቲያን ነው። ምናልባት እንግዲህ እዛ ኢትዮጵያ የሚገኙ የእሳቸው አድናቂዎችም ሆነ እሳቸው የሚያደርጓቸውን ለፍትህ በተለይም ለህግ መዛባቶች በኢትዮጵያ ስላሉት የህግ ጥሰቶች በሰፊው ሲተቹ ስለነበረ በዚህ ጉዳይ ያበረከቷቸውን አስተዋጽኦች ሁሉ ግምት ውስጥ በማስገባት ቢያንስ በቀብር ስነስርዓታቸው ላይ እንዲገኙ እኛም በዚሁ እግረ መንገዳችንን እንጠቁማለን። እንግዲህ ዞሮ ዞሮ መሳይ፣ ይሄ ሁሉ ችግር የመጣው ሀገሪቱ ውስጥ ያለው ስርዓተ መንግስት ተገቢውና ለሀገር፣ ለህዝብ፣ ለወገን የሚጠቅሙ ጉዳዮችን ባለመስራታቸው የመጣ ችግር ነው። ለማንኛውም አጠር አጠር ያሉ ዜናዎችንም እናሰማና ወደ ዝርዝሮቹ እንመለስበታለን። መሳይ፣ በተለይም የአማራ ክልል እንደምታውቀው ከፍተኛ የሆነ ስራዎች እየሰሩ ያሉ አሉ። ፋኖቹ አሁን በነፃነት ትግሉ ላይ አስተዋጽኦቸው ከፍተኛ ነው። በመንገድ መዘጋቱ እንደነበረ ይታወቃል። አንዳንድ ቦታዎችም አሁንም ያልተከፈቱበት አለ። በሰሮቃም በጣም በሚገርም ሁኔታ ታላላቅ ጀብዶች ተፈጽመዋል። ከፍተኛ ቁጥር ያለው ወታደር የመንግስት ኃይል እጁን ለነበልባሉ ፋኖ ከ109 በላይ የአገዛዙ ሰራዊቶች መማረካቸውና ከ252 በላይ የሚሆኑት መደምሰሳቸውን ከ407 በላይ ደግሞ የነፍስ ወከፍ መሳሪያ መማረካቸውን ገልጸዋል ማለት ነው። በባህር ዳርም ቀበሌ 05 8 ንጹሐን ድንች በመሸጥ ላይ የሚተዳደሩ እናቶችን ጨምሮ ሌሎች ንጹሐን ዜጎች በነፍስ ወከፍ በዚህ በጠላት ኃይል መገደላቸውን በጣም አሳዛኝ ነገር ሆኖ ተገልጿል። በተለያዩ የአማራ ግዛቶች አሁንም ያለው ትግል ትንቅንቅ የቀጠለ ሲሆን በተለይም አምስተኛ ቀኑን የያዘው የወሎ ትንቅንቅ አገዛዙን እያፍረከረከና እያንበረከከ መሆኑም ታውቋል። ይህንን መቋቋም ያቃተው አገዛዙ ንጹሐን መረሸኑ ነው የተሰማ የሚገኘው። እንግዲህ አምስተኛ ቀኑን በያዘው በዚህ ተጋድሎ በተለይ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር ረፋዱን ሰዓት ከሰዓት አካባቢ እንግዲህ ወደ ወልዲያ ከተማ ባህር ዳር መውጫም አፍሪከር በተባለ ቦታ ላይ ዙ 23 እና ሙትና ሌሎች ተሽከርካሪዎች ላይ በፈጸሙት የሞርተር ጥቃት ሙትና ቁስለኛ መሆኑን ተገልጿል። በጣም በርካታ ኃይል ለፋኖ እጁን እየሰጠ ነው የሚገኘው። ሌላው እንግዲህ ከዚህ ከፋኖ በባህር ዳር ከተማም ከፍተኛ የቦምብ ፍንዳታዎች በተደጋጋሚ መሰጠታቸው ወይ መደረጉ አይዘነጋም። ከፍተኛ የመንግስት ባለስልጣን ተሽከርካሪዎችንም አንድደዋቸዋል። ብዙዎቹ ስራዎች እንግዲህ ጠንክሮ እየቀጠለ ነው የሚገኘው። አማራ ፋኖ በጎንደር ሁሉም የአማራ ወደ ሁሉና ትግሉን በይፋ ተቀላቅሏል። በተለይም በጎንደር በጣም በርካታ ቦታዎች በቁጥጥር ስር መዋላቸው ይታወቃል። ብዙዎቹ ፋኖን እየተቀላቀሉ ነው የሚገኙት። መሳይ እንግዲህ ትግሉ የጠነከረበት አለ። ወደ ትግራይም ስንሄድ በተለይም የትግራይ ክልል ግጭቱ እየበዛ የመጣ ቢሆንም ይህንን በተመለከተ ግራ የተጋባው ማህበረሰብ አሁንም ችግር ውስጥ እንዳንገባ ጥንቃቄ ይደረግ ብለዋል። በዛሬው ዕለት ጀነራል ታደሰ ወረደ በተለይም ታጣቂ ኃይሎቹ ምንም አይነት እርምጃ እንዳይወስዱ ስራዎች እየተሰሩ ናቸው፣ ልትጨናነቁ አይገባም፣ የምንችለውን እናደርጋለን ብለዋል። ይሁን እንጂ ጌታቸው ረዳ ግን ይህንን በተመለከተም ከጊዜያዊ አስተዳደሩ ውጭ የሚደረጉ ማናቸውም ስብሰባዎች ካሉ ያው አስፈላጊው እርምጃ የሚወሰድ መሆኑን በተመለከተ ነው መግለጫ ሰጥተዋል። በደብዳቤ ጭምር አሳውቀዋል ማለት ነው። በነ ዶክተር ደብረጽዮን የሚመራው ኃይልም እንደዛው በተመሳሳይ ሁኔታ እነጌታቸውን ከስልጣን ማስወገዱን እና ሌሎችንም ተጨማሪ ስራዎችን የሚሰራ መሆኑን ገልጿል። የኤሌክትሪክ ኃይልም የተቋረጠበት ሁኔታ አለ። በተለይም ይሄ የሆነው በተከዜ የኃይል ማመንጫ ግድቡን ላይ የሚከታተሉ ሰራተኞች ስራ በማቆማቸው ምክንያት በአሁኑ ሰዓት የኤሌክትሪክ አገልግሎቱ ችግር ውስጥ እንደገባ በትግራይ አካባቢ የተለያዩ ቦታዎች ላይ ይህ አገልግሎት እንደማይኖር የኢትዮጵያ መብራት ኃይል ባለስልጣን ይህንኑም አሳውቋል ማለት ነው። በተለይም በእነዚህ ተፋሰሱ ይሄድባቸዋል ተብሎ በቆላ ተንቤ፣ በላዕላይና ታህታይ ማይጨው፣ በመረብ በለሽ፣ በአስገደ ድንበል፣ በረአይና ታህታይ አዴቦ፣ በመዳባይ ዛና፣ በታህታይ ቀራሮ የመሳሰሉት ቦታዎች ምንም አይነት መብራት ሊኖር እንደማይችል ችግሩም እንዳልኩ በዚህ መንግስት መስራት በሚገባቸው ስራዎች ላይ እንግዲህ የደሞዝና ሌሎችም ጉዳዮች ወይም ተጨማሪ ቅሬታዎችም ሊኖሩ ይችላሉ። ያንን አንሰራም በማለታቸው ነው። ሌላው ኢትዮጵያ በዓለም ቀዳሚ የሆነውን ታይቶም ተሰምቶ የማይታወቅ ውሳኔ አስተላልፋለች። በኢትዮጵያ የሚገኙ ዲፕሎማት ተቋማቶች እና ዓለም አቀፍ ድርጅቶች ከዚህ በኋላ በኤሌክትሪክ የሚሰሩ ተሽከርካሪዎችን ብቻ እንዲያስገቡ ከዛ ውጭ አንቀበልም በሚል በዓለም ተደርጎ የማይታወቅ ውሳኔ አስተላልፋለች። ይህም በጣም የሚገርም ውሳኔ ነው። ብዙዎችን ያስደነገጠ ነው። በውጭ ጉዳይ ሚኒስቴር በኩል ነው ይሄ የተላለፈው። ሌላው ወደ ሰላሌም ሰሜን ሸዋም ስንሄድ በሰላሌ ማህበረሰቡ በጣም ችግር ሲፈት በተፈጥሮ አደጋ በሰው ሰራሽ አደጋዎች የተፈጠሩ ነገሮች ሲሆኑ በተለይም ደግሞ በመሬት መንሸራተት፣ በዝናብ፣ በጎርፍ በመሳሰሉ እግዚአብሔር ታረቀን በሚል ነበር የሚለምኑት። ይሁን እንጂ በአሁኑ ሰዓት ለእግዚአብሔር የሚሰጠውን ልመናና እግዚአብሔር ከዚህ መዓት ሰውረን ተብሎ የሚጸለይበትን ጉዳይ የሰሜን ሸዋ ሰላሌ ገበሬዎች በበሬ ላይ የሚደረገውን በጫንቃ ላይ የሚደረገውን እነሱ ሰዎች እየተሸከሙ እንዲሄዱ የተደረገበት ሁኔታ አለ። የኢትዮጵያ መንግስት ገዢው ጠቅላይ ሚኒስትሩን ጨምሮ የሚደርጉት ነገር ከእግዚአብሔር በላይ ስለሆነ እንግዲህ ምን እናደርጋለን ቢል በማለት ለእግዚአብሔር የሚሰጠውን ልመና ለጠቅላይ ሚኒስትሩና ለሌሎች ባለስልጣናቶች ለማቅረብ መገደዳቸውን ነው የሚያመላክተው። ሌላው በተደጋጋሚ ጊዜያቶች እንደምታስታውሰው በዚህ ሰሞኑን በ social media ዎች ላይ የተዘገባለ የህፃን ሄቨን ጉዳይ በጣም ብዙዎቹን ያስቆጨ ብዙ ያነጋገረ ነው። በሀገርም በውጭም ያሉት ኢትዮጵያኖች በቁጣ ያሰሙት ነው። ይህንን በተመለከተ የአማራ ክልል ፍትህ ሚኒስቴር መግለጫ ሰጥቶበታል። በዝርዝር የተፈጸሙትን ስህተቶች ምን እንደሆኑና እንዴት እንደሆኑ አሁንም ምን ማድረግ እንዳለበት በፍትህ ሚኒስቴር በኩል በዝርዝር በጣም ረጅም ዝርዝር ጉዳዮችን ገልጿል።
በተጨማሪም ለፍርድ ቤትም ጉዳዩን እንደሚያቀርቡት፣ የተወሰነው ውሳኔም ሕጉም ጭምር እንደሚቀየር፣ በተለይም አስገድዶ መድፈር ላይ የሚደረገውን ወንጀል በምን መልኩ መስተካከል እንዳለበት ሁሉ መስራት እንዳለበት ገልጿል። በተጓዳኝም በአዲስ አበባም ከንቲባ አዳነች አቤቤም ለዚችው ለሟች ህፃን ሄቨን እናት ሲስተር ቤት ሰጥታታለች። ቁልፍ ዛሬ አስረክቧል። እንግዲህ እነዚህ ናቸው ያሉት መሳይ። ነገሮች እየከረሩ ያለበት ሁኔታ ላይ የአማራ ክልል በጣም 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 ከፍተኛ ተጋድሎች አድርገዋል። በተለይም ደግሞ በዚህ በእነዋሪ ዘመቻ እነዋሪ በሚል እየተፈጸመ ያለው ትግል በጣም ከፍተኛ ድል የተገኘበት እለትም ነው። ዛሬም ጭምር በጣም ከፍተኛ የጦር መሳሪያዎችን ጭምር መማረካቸውን እና እንደዚሁም ከፍተኛ ጦር መደምሰሱን የተገለጸበት ነው ያለው። መሳይ፣ እንግዲህ ባጠረ ብዬ ይህንን ነው ያሉኝ አጫጭር መረጃዎቻችን።
በጣም ነው የማመሰግነው ዘውዱ፣ በርካታ መረጃዎችን ያካፈልከን። ቀደም ሲል በዚህ በሰሜን ሸዋ ሰላሌ ያለውን ሁኔታ በተመለከተ ትንሽ ወደኋላ ላይ እንልበታለን። ምክንያቱም በጣም አስደንጋጭ ነው። የበሬን ቀንበር እላቸው ላይ አድርገው አደባባይ የወጡት የሰላሌ ነዋሪዎች ሁሉ ነገር ጨለማ ሆኖባቸዋል። ገብተው መውጣት አልቻሉም። ወጥቶ መገብየት አልቻሉም። ወጥቶ ማረስ አልቻሉም። አገዛዙ ምንም መፍትሄ ሊሰጣቸው አልቻለም። እንደዚህ ሆነው አያውቁም በታሪክ። እንደዚህ ሆነው እንደማያውቁ በመግለጽ ነው ለእግዚአብሔር ልመና ለማቅረብ ፈጣሪ አንተ ድረስልን ብለው የወጡትና የነሱ መልእክት እውነት ለመናገር ለአራት ኪሎ ቤተ መንግስት ትልቅ ትልቅ የኢትዮጵያን ሕዝብ ስሜትና አሁን የደረሰበትን ደረጃ የሚያመላክት ተደርጎ መድረስ አለበት። መንግስት የለም ኢትዮጵያ ውስጥ መንግስት አለ ለሚሉ ወገኖች ዛሬ ሰላሌ ላይ የሆነው መንግስት እንደሌለ የሚጠብቅ፣ ፍትህና ርትዕ የሚሰጥ፣ ደህንነትን ሰላምን የሚያስከብር መንግስት ፈጽሞ እንደሌለ የሚያረጋግጥ ነው። ያንን ምናልባት ወደኋላ ላይ ጨምረን አስተያየት የምንሰጥበት ይሆናል። በአንዳንዶቹ ዜናዎች ላይም እንደዚሁ የተወሰነ ሀሳብ ተመልሰን እንሰጥበታለን። በአማራ ክልል ያለው ሁኔታ በተመለከተ የጎጃም ፋኖ እዝ ያወጣው መመሪያ አለ። ላልተወሰነ ጊዜ በሚል ባለፈው ከነሐሴ 7 ጀምሮ የተላለፈው ጥሪ እንደቀጠለን ያለው እንግዲህ በሌላ የሚዲያ አውታሮችም ይሄ ተዘግቧል። ገለልተኛ ናቸው በሚባሉ አንዳንድ ሚዲያዎችም በአማራ ክልል የትራንስፖርቱ ነገር በዋና ዋና መንገዶች ቀጥ ብሎ መዋሉን የሚያሳይ መረጃ ከተለያዩ አካባቢዎች ሰብስበው አቅርበዋልና አገዛዙ ወዲህ ወዲያ ቢልም ይህንን መደበቅ የሚችለው ነገር አይደለም። በነገራችን ላይ በአማራ ክልል ብቻ አይደለም፣ እንደሰማነው ከሆነ በአብዛኛው የኢትዮጵያ አካባቢ በአሁን ሰዓት የየብስ ትራንስፖርት እየቀረ ነው ማለት በሚቻል መልኩ ብዙ ሰዎች እየተጠቀሙት አይደለም። ከአዲስ አበባ ጅጅጋ ትራንስፖርት የለም። በቀን 8 ጊዜ ነው በረራ አሉ። የኢትዮጵያ አየር መንገድ አሁን ገንዘብ መሰብሰቢያው ነው። በተለይ በሀገር ውስጥ የየብስ ትራንስፖርት በተለያዩ የጸጥታ ችግሮች ምክንያት የሚካሄዱ ባለመሆናቸው በአውሮፕላን ነው በቀን 8 ጊዜ በረራ እየተከናወነ ነው አሉ። ሌሎች አካባቢዎችም በተመሳሳይ ነው። በቅርብ ጊዜ ታስታውሳለህ፣ ኃይሌ ገብረስላሴ የ2 ሰዓት መንገድ የምንሄድበትን ዞረን በተለያዩ ቦታዎች አቆራርጠን የደረስነው ምክንያቱም የጸጥታና ሌሎች ችግሮች ስላሉ የሚል ነው። ስለዚህ ኢትዮጵያ ውስጥ አማራ ክልል ብቻ ሳይሆን በሌሎች አካባቢዎችም ህዝቡ እንደፈለገ እየተንቀሳቀሰ አይደለም። አንድ ህዝብ መንቀሳቀስ ካልቻለ፣ ወዲህ ወዲያ ብሎ መነገድ ካልቻለ ሀገሪቱ ላይ ያለው አጠቃላይ ሁኔታ ቀጥ ያለ ምናልባትም አገዛዙ በጊዜ መፍትሄ ካልሰጠ በህዝብ አመፅና በህዝብ እምቢተኝነት መወገድ የሚችልበት ሁኔታ የማይቀር መሆኑን የሚያመላክት ነው ብሎ መውሰድ ይቻላል። እንግዲህ ዘውዱ እኔ ጋር ያሉትንም መረጃዎችንም እያካፈልኩ እዘልቃለሁ። በኮንሶ ሰገን ሰሞኑን ጥቃት ተፈጽሟል። በዚህም 11 ሰዎች ተገድለዋል። ከነዚህ ውስጥ አምስቱ የታጠቁ የፖሊስ ኃይሎች መሆናቸው ነው የተመለከተው። ዛሬ ወደ አካባቢው ስልክ በመደወል ሁኔታውን በተመለከተ አንዳንድ መረጃዎችን ለመሰብሰብ ሞክረን ነበረ። ዛሬም ውጥረቱ አለ። እነዛ አካባቢዎች አሁንም በታጣቂዎች የተያዙ አሉ። የመንግስት ተቋማት ጭምር ናቸው በታጣቂዎቹ ቁጥጥር ስር የዋሉት። ከጎረቤት ደራሼ አካባቢ የመጡ እንደሆነ ይነገራል። ያ አካባቢ ሰላም ማግኘት አልቻለም። በተለያዩ አስተዳደራዊ መዋቅሮች ሲታመስ የከረመ ነው። አንዴ ወደ ሌላ ዞን፣ አንዴ ወደ ሌላ ክልል እንዲሁ ሲያንገላቱት የነበረ አካባቢ ነው። ዛሬም እረፍት ማግኘት አልቻለም። ህዝቡ ትልቅ ችግር ላይ ነው ያለው። በሺዎች የሚቆጠሩ ሰዎች በዚህ ግጭት ምክንያት አካባቢያቸውን ለቀው ወደ አጎራባች ቦታዎች መሄዳቸውን ነው እየሰማ ነው። ሌላው እንግዲህ የአብይ አህመድ በየጊዜው የሚያሰማው ንግግር ነው። ያ ንግግር ኢትዮጵያውያን አሁን አሁን እየለመዱት መጡና ደግሞ ዛሬ ምን ይላል የሚል ነገር እያነሱ ነው። ምናልባት ሀገሪቱ ካለችበት ሁኔታ ይሄ ሰውዬ የሚመራትን ሀገር ፈጽሞ አያውቃትም ሲባል ነበረ።
በደንብ የሚያረጋግጡ ነገሮችን ነው እያሳየን የመጣው። እስቲ ሰሞኑን ያደረገውን አጭር አንዲት ክሊፕ ላሰማና አስተያየት እንሰጥበታለን። ዘውዱ።
ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ ነው። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር ነው የሚያስፈልገው። ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት።
ዘውዱ፣ እንግዲህ ላለፉት ምናልባት የእድሜ ዘመንን በሙሉ ዶሮ ወጥ በላው ስትል ከርመ ለካ ሽንኩርት ስትበላ ነው የከረምከው።
የሚገርም ነው መሳይ። በእርግጥ እኔ I don't know እንግዲህ ቅድም እንዳልከው ነው፣ ሀገሪቱን መምራት የሚችል ሰው ነው ወይ፣ ሀገሪቷንስ ያውቃታል የሚለው ይሄ ነው። አንዳንዶች ኢትዮጵያ ውስጥ ያለው በእርግጥ የአእምሮ ሕክምና ተቋም አንድ ነው ለጊዜው ያለው፣ አማኑኤል አዲስ አበባ ውስጥ ነው የሚገኘው። ከቤተ መንግስት በጣም ብዙ አይርቅም፣ ቅርብ ነው። ምናልባት ካልሆነም ባለሙያዎቹ ራሱ ወደዛ ሄደውም የሚያክሙበት ነገር ቢመጣ የሚሉ ወገኖችም ሀሳብ እያነሱ ነው የሚገኙት። ምክንያቱም አደጋ ነው፣ በጣም አደጋ ነው። አብይ አህመድ የሚናገራቸው ነገሮች በሙሉ ግራ ነው የሚያጋባው። አንዳንድ ጊዜ በሀገራችን አይደለም አለን ብለን ከምናስተዋውቃቸው የምግብ አይነቶች ቀዳሚ እንግዲህ ዶሮ ወጥ ነው። ብዙዎቹም ሰዎች እንግዶችም ስትጋብዝ፣ በነገራችን ላይ እያንዳንዱ ሀገር የራሱ የሆነ የተከበረ ምግብ አለ። ብዙ አይነት ምግቦች ይኖራሉ በተለያየ ሀገር። ከዛ ውስጥ ግን አንዱ የተከበረ ምግብ ተብሎ ወይም እንግዳ ሲመጣ፣ ታዋቂ ሰው ሲመጣ ምናምን ከሚቀርቡት ምግቦች ደግሞ እንደዛው ይለያሉ። ለማንም ሰው የምታቀርበውና እንግዳ ሲመጣብህ የተከበረ ሰው የምታቀርበው። ስለዚህ ከኢትዮጵያ ምግቦች አንዱ የተከበረ ሰው ሲመጣ፣ ለትልቅ ሰው ሲመጣ ወይም ለትላልቅ ዝግጅቶች ሲሆን የሚቀርበው ምግብ አንዱ የዶሮ ወጥ ነው። ስለዚህ ይህንን የዶሮ ወጥን ጠቅላይ ሚኒስትሩ በዚህ ሁኔታ ማጣጣሉ በጣም ነው ግራ የሚገባኝ።
ምናልባት ዘውዱ፣ ሽንኩርት ብቻ ነው አለ። በእርግጥ ግን እነዛ 12ቱ ብልቶች የት ሄዱ ነው? እነሱ ዶሮ አይደሉም? እነሱን ስንበላቸው የለ እንደ ያው ማጣፈጫ ቅመሞች ናቸው፣ ብቻውን የሚሰራ አይደለም። ግን ዶሮንም እኮ እንበላለን። ዶሮ አትበሉም አለን፣ ሽንኩርት ነው የምትበሉታል። ለማንኛውም አጀንዳ መስጠት ነው ወይስ ምን ብለን እንውሰደው? በየጊዜው እየመጣ አንዴ ሙዝ በዳቦ ይላል፣ አንዴ ጎመን በምን አድርጉ ይላል። ምንድነው የሚባለው? የኑሮ በዘዴ ነው የባልትና ነው። ድሮ ተማሪ እያለን እንደዚህ አይነት መምህራን የምግብ አሰራር፣ አንዳንድ የእጅ ስራ ጥበቦችን ያስተምሩን ነበርና ምንድን ነው ለማለት የፈለገው ሰውየው? እንዳልከው አማኑኤል ሩቅ አይደለም ከአዲስ አበባ፣ ማነው ከአራት ኪሎ ቤተ መንግስት። ምናልባት እጁን ይዞ ወደዛ መሄድ የሚወስደው አጥቶ ነው ወይስ ሕክምና አያስፈልገውም ብለው አጠገቡ እንግዲህ በጣም የታወቁ psychiatrist ኦች አሉ ነው የሚባለው፣ እነ ዶክተር መስፍን አርአያ ማናቸው የዚህ ኮሚሽኑ የምክክር ኮሚሽኑ ፕሬዚዳንት ኮሚሽነሩ፣ እንደዚሁም እነ ዶክተር ምህረት ደበበ፣ እነሱም psychiatrist ወይም ከስነ አእምሮ ጋር የተያዘ ሕክምና የሚሰጡ ናቸው። አጠገቡ አሉ። እንደው እጁን ይዘው አይሄዱም ወይ? እነሱ ባይሆኑ እንኳን ባለቤቱ ብትወስዶ ጥሩ ነው እውነት ለመናገር።
I don't know መሳይ፣ እንግዲህ እኔ ግራ የሚያጋባ ነገር ነው በጣም። አንዳንድ ጊዜ ቆም ብለህ ስታስብ የኢትዮጵያ እችን የተከበረች ታላቅ ሀገር የሚመራ ሰው እዚህ ላይ እንዴት ኢትዮጵያ ወደቀች ያስብላል እኮ። እና እንኳን አይደለም በሀገር መሪ ደረጃ ኢትዮጵያን የሚመሩ ሰዎች አይደለም እኮ፣ ትንንሽ ቦታ ኃላፊነት ላይ የተቀመጡ ሰዎች እንኳን ጥንቁቅ ናቸው እኮ ለሚናገሩበት። ካለባበሳቸው ጀምሮ አነጋገራቸው፣ አመጋገባቸው ሁሉ። አንደኛ የኢትዮጵያ ባህል በሁሉም ማህበረሰብ በሁሉም ብሔረሰብ ዘንድ እያንዳንዳችን የተከበረ ባህል አለን። በጣም ብዙ ብዙ። ከዚህ ውስጥ አንዱ አመጋገባችን፣ አነጋገራችን፣ አለባበሳችን ነው። በጣም በተለይም ደግሞ በምንም ተአምር በኃላፊነት ላይ ስትቀመጥ ንግግር ቁጥብ ነው። በጣም ቁጥብ፣ መነገር የሚገባቸውና የማይገባቸውን ነገሮች ጠንቅቀው የሚረዱ ናቸው። ዛሬ እዚህ ላይ ነው የእኛ መሪዎች እኮ በሚኒስትር ደረጃ እንኳን ወደ ተለያየ ሀገር ሲሄዱ እንዴት አይነት የዲፕሎማሲ ቋንቋ እንደሚናገሩ፣ አብይ ጋር አሁን ሀገራችን ወድቃ ስለ ዶሮ፣ ስለ ሽንኩርት፣ ስለ ሽንኩርቱስ አለ ወይ ነው አለ ነው። አሁን ሽንኩርት ራሱ አለ ወይ ገበያ ላይ? አሁን ደግሞ በዚህ ሰዓት በዚህ ወቅት አሁን ስለ ሽንኩርትና ስለ ሽሮ በርበሬ የምናወራበት ነው በጠቅላይ ሚኒስትሩ እና በጣም ያሳዝናል። መሳይ፣ እኔ እንግዲህ የምትላቸው ሰዎች የሚገርመው ደግሞ አንዱ ያ ነው። አሁን ይህንን የእሱ ደጋፊዎች ወይም የእሱን ጉዳይ እንዲህ ነው ብለው የሚያራግቡ እኮ ጠቅላይ ሚኒስትራችን እንዲህ ያሉ ብለው የሚናገሩ ደግሞ እኮ አሁን ነገ ይጀመራል። እንግዲህ ጠቅላይ ሚኒስትራችን እኮ በጣም የሚገርሙ ናቸው እኮ ብለው ገና ይህንን exaggerate አድርገው የሚያወሩ ሰዎች ይፈጠራሉ። በጣም የሚገርም ነው እኮ። እናቶቻችን በስንት ጥበብና እውቀት የሚሰሩትን ድንቅ የሆነውን የዶሮ ወጥ ዛሬ ሽንኩርት ነው የምትበሉ ብለው ሲያጣጥሉ ሰው ምን እንብላ? ምግቦቹን በሙሉ እኮ ዜሮ አድርገዋቸው የሆነ ቅጠል ሁሉ ብሉ በዳቦ በሙዝ የሚሉ ሰው ናቸው እኮ። ኢትዮጵያ የተትረፈረፈ የምግብ አይነት ያላት ሀገራችንን እንደዚህ እያቆሸሿት እያረከሷት ነው የሚገኘው። በጣም ያሳዝናል መሳይ፣ ምንም ማለት አይቻልም በዚህ ሰውዬ ላይ።
ዘውዱ፣ በጣም አሳዛኝ ነገር ነው በእውነት። በኢትዮጵያ ታላላቅ መሪዎች ተፈጥሮ አልፈዋል። ታላላቅ ጠበብቶች፣ ታላላቅ ኢትዮጵያውያንን ሁሉም ብሔረሰብ እውነት ለመናገር ስማቸው አሁን ድረስ ገዝፎ የሚታይ ነው። እነሱ ባለፉባት ሀገር እነሱ መርተው የተለያዩ ተቋማትን አስተዳድረው በሀገር መሪነትም በተለያዩ ተቋማትም ኢትዮጵያን ያስጠሩ፣ አዎ ከነ ችግሩም ከነ ጉድፉም ግን የተሻለ አቅምና ብቃት ያላቸው አሁን ድረስ ታሪካቸው የሚነገሩ ኢትዮጵያንን ያፈራች ያች ሀገር እንደው እንደዚህ አይነት ሰው ተፈጥሮባት ስናይ በጣም በጣም ያሳዝናል። ደግሞ መቼ ነው የሚያባራው? መቼ ነው የሚያበቃው? እንዲህ አይነቱ ነገር አያበቃም እንደ የሆነ ቦታ ላይ አይበቃም? እሱ ሁልጊዜ እንዲህ የኢትዮጵያን ሕዝብ እያዋረደ በዚህ ደረጃ እያሳነሰ እስከ መቼስ ይዘልቃል? ለሱስ አይሰለቸውም ወይ? እየወጣ ስለ ዶሮ የሚነግረን፣ እየወጣ ስለ ሙዝና ዳቦ የሚነግረን፣ push-up እየሰራ፣ ቅርጫት ኳስ እየተጫወተ፣ ሳይክል እየነዳ፣ እግር ኳስ እየተጫወተ ይሄ ነው። እንደዚህ በማድረጉ ምን እንድንለው ነው የፈለገው? እሱ እኮ የሚመዘነው በዚህ አይደለም። ይሄ አይኑር ማለት አይደለም፣ ይኖር። ይሄ የራሱ የግል ህይወቱ ነው። ግን እየወጣ በዚህ ደረጃ ህዝብ እንደሚቃወም እያወቀ፣ ህዝብ በሱ በጣም ከፍተኛ ቁጣ ውስጥ እንዳለ፣ በኑሮ ውድነት አሁን የሚጠራቸውን ነገሮች እኮ ማግኘት አልቻለም የኢትዮጵያ ህዝብ። የሚናገራቸው ዳቦም ሆነ ሽንኩርትም ሆነ ዶሮ የኢትዮጵያ ህዝብ እኮ ማግኘት አልቻለም። ምናልባትም ከ90% በላይ የሚሆነው በአሁኑ ወቅት ይህንን ነገር መግዛት በቀላሉ የሚችል አይደለም። ለምንድን ነው በሰው ቁስል ላይ እንጨት የሚሰደው? መቼ ነው የሚያበቃው? መቼ ነው የዚህ ነገር በቃ ብሎ እሱ በራሱ ጊዜ ደግሞ ሌላ ነገር ይዞ መምጣት የሚችለው? እና በጣም በጣም ያሳዝናል። የበለጠ የህዝቡን ቁጣ የሚቀሰቅስ ነገር ነው እያደረገ ያለውና እስቲ ብዙ ጊዜም አናጠፋበትም፣ ወደ ሌሎች ጉዳዮቻችን እንሄዳለን። ሴባስቶፖል የአጼ ቴዎድሮስ መድፍ መታሰቢያ ተብሎ የተሰራው በቸርቸር ጎዳና ላይ ያለው እንደፈረሰ እየሰማን ነው። ሌሊቱን አፍርሰው እንዳደሩ በቪዲዮ ተደግፎ ያገኘነው መረጃ ያመለክታል። ዘውዱ፣ ያው ታሪክ ማጥፋት፣ ታሪክ መደለዝ የአብይ አህመድ ስርዓት ዋነኛ መገለጫ ሆኗል። አዲስ አበባ ላይ ዘመቻ ከፍቷል። አሁን ማለቃቀስ አያስፈልግም። ይሄን አይደለም ሌላም ነገር ሊያደርግ እንደሚችል ከሁኔታው በደንብ መገንዘብ ይቻላል። ምናልባትም ነገ ከነገ ወዲያ የአፄ ምኒልክንም ሐውልት ለማፍረስ ወደኋላ የሚል አይደለም። ግን የኢትዮጵያ ሕዝብ እያንዳንዷን ነገር መዝግቦ መያዝ አለበት። ይሄ ሰውዬ ወዴት ነው እየወሰደን ያለው? አዲስ አበባ ላይ ምን ሊፈጥር ነው የፈለገው? ዛሬ እንደሰማነው ከሆነ ሸገርና አዲስ አበባ ከተሞች ሁለቱ በዚህ በኮሪደር ልማት እንዲገናኙ ዛሬ ፕሮጀክት ስምምነት ተደርጓል አሉ። ምንድን ነው የታሰበው? ሸገር ከተማ አዲስ አበባን ለማፈን በኦህዴድ ብልጽግና ምንድን ነው የአፓርታይድ ከተማ ተብላ የምትጠራ ናት። አፍናለች አዲስ አበባን። አሁን ደግሞ ቀጥታ ግንኙነቷ ከአዲስ አበባ እንዲሆን እየተደረገ ነው። የሸገር ከተማ ጽህፈት ቤት ዋና የከንቲባው ጽህፈት ቤት ዋና ጽህፈት ቤቱ አዲስ አበባ ውስጥ ነው ያለው። ብዙ ነገሮችን እያሴሩ እየገመዱ ነው ነገ ኢትዮጵያ ማጥ ውስጥ ለመክተትና በደንብ ማሰብ አለብን። የዚህ የሴባስቶፖል የአፄ ቴዎድሮስ መድፍ እንዲነሳ የተደረገበት ዝም ብሎ አይደለም። መንገድ ማስፋፋት፣ ከተማ ለማሳመር ከዛ ጋር የሚያያዝ አይደለም። ታሪክ የማጥፋት ሆን ተብሎ የብልጽግና ፓርቲ ስትራቴጂ መሆኑን አስምሮ መሄድ የሚያስፈልግ ነው። ዘውዱ።
ልክ ነህ መሳይ። እንግዲህ አንዱ ያው ቀዳሚ የሆነው የህወሓት ነው ይህንን ታሪክ ማጥፋት ላይ እጁ የጀመረው፣ ግን የአሁኖቹ ደግሞ እጅግ አብሰው ነው የተነሱት። ኦነግ ህወሓት ማለት አንድ ናቸው፣ ብዙ ልዩነት የላቸውም። እነሱ የፈጠሩት ችግር ነው ከህገ መንግስቱ ጀምሮ እና ኢትዮጵያ የምትባለዋን ታላቅ ሀገር ለማጥፋት የተነሱ ቡድኖች እንደሆኑ ይታወቃል። እነዚህ ሁለት ፓርቲዎች አሁንም ጭምር ኦነግ ብትለው ስለ ኢትዮጵያ ደንታ የሚሰጠው አይደለም። ተመሳሳይም ህወሓትም እንደዛው እየሰሩ ያሉት ተንኮልና ደባ ነው ይህንን ታላቅ ሀገራችንን ኢትዮጵያን ለማጥፋት የተነሱት። እንግዲህ ዛሬ አይደለም የምኒልክ ሐውልትንም ለማውረስ ያልተደረገ ጥረት ያልተሞከረ ነገር አልነበረም። ግን በህዝቡ ጩኸት እና እልህ በፍጹም በሚል ነው የቀረው። እንደምታስታውሰው ከዚህ ቀደምም በተለይም አቡነ ጴጥሮስን ለሀገራቸው ለህዝባቸው የጣሊያንን ወረራ አልቀበልም ብለው የቀረበላቸውን ትልልቅ እድሎች ሁሉ ዞር በል ብለው አይኔን እንኳን አትጨፍነው፣ ግደሉኝ፣ ስቀሉኝ ብለው የተናገሩ እንደዛ አይነት ታላቅ አባትን ሐውልት ነቅለው ግን የህዝቡ ጩኸት ስለበዛ ነው የመለሱት። ታሪክ ማጥፋት ነው ጠቅላላ ስራቸው በሙሉ። እና አሁን ደግሞ ይህንን የኢትዮጵያው ጀግና በዓለም ትልቅ ትልቅ ስራ የሰሩትን፣ ዓለም ያኔ በእንግሊዝ ቅኝ ስር የወደቀችበት ፀሐይ አይጠልቅም በሚባልበት ዘመን አፄ ቴዎድሮስ ግን የእንግሊዝን ወታደሮች ወስደው ካሰሩ በኋላ ከንግስት ቪክቶሪያ ተልኮላቸው ነበር ደብዳቤ፣ በአስቸኳይ በአስቸኳይ ልቀቅ ተብለው፣ ካለቀቅ ዓለም እኔ ዓለምን የማስተዳድር ንግስት ቪክቶሪያ አንተ የኔን ሰዎች እንዴት ትይዛለህ የሚል ደብዳቤ ጽፋላቸው ነው። በአስቸኳይ ዓለምን የማስተዳድር ንግስት ዜጎች ማነህ ብላ። እና ቴዎድሮስ የሰጧት መልስ እጅግ የሚደንቅ ነው። ዓለምን ንግስት ልትሆኝ ትችላለሽ፣ ኢትዮጵያን ግን አይመለከትም። የኢትዮጵያው ንጉሠ ነገስት እኔ አፄ ቴዎድሮስ ነኝ ብለው ነው ምላሽ የሰጧት። እና ነይና እስቲ አስፈቺ ብለው። እንዲህ አይነት ሰዎች ለሀገራቸው፣ ለሕዝባቸው፣ ለወገናቸው ትልልቅ ታሪክ የሰሩትን ልጃቸው ጭምር ሳይቀር እዚህ እኔ በምኖርበት እንግሊዝ ሀገር ተሳቆ የቤተሰቦቹ ጉዳይ፣ አባቱ ጉዳይ፣ ህፃን ልጅ ሆኖ በ8 ዓመቱ የመጣ ነው እና በጣም በብስጭት ነው ህይወቱን ያጣው፣ ማንም ከጎኑ ስላልነበረ። አባቱም አፄ ቴዎድሮስ ራሳቸውን መስዋዕትነት ያደረጉት በምንድን ነው? ለኢትዮጵያ ሲሉ ነው። እንደ ዛሬዎቹ ሰዎች እጃቸውን መስጠት አቅቷቸው አይደለም። አገሬን አላዋርድም ብለው ነው። ይሄ ዛሬ የተሰራው ሰበስቶፖል ከእንግሊዞች ጋር በሚያደርጓቸው ውጊያዎች እነዚህን የእንግሊዝና የሌሎቹን የአውሮፓ ሰዎች የመጡትን ስሩ ብለው አስገድደው ነው ያሰሯቸው። የመጀመሪያውን ኢንዱስትሪም የተጀመረው በሳቸው ነው። እንደዛ አድርገው አሰርተዋቸው መድፉን ሲተኮስ ደስታቸው እጅግ እጅግ የላቀ ነው። ጎትተው ስንትና ስንት ኪሎ ሜትር የወሰዱት ይህንን ሰበስቶፖል ግን ዛሬ ለዛ ማስታወሻ ይሆን ዘንድ ተብሎ የተሰራውን ይኸውና አብይ አንስቶታል። ለምን አይፈልጉማ? ለኢትዮጵያን ታላቅነት የሰሩ መሪዎችን እሱ ስራው በሙሉ በቃ የራሱን legacy ነው እንጂ የሌሎቹ ማጥፋት ነው የሚፈልገው። የእምዬ ምኒልክን ቤተመንግስት እኮ አሁን ፓርክ አድርጎታል። ለምን በዳግማዊ ምኒልክ ቤተመንግስት ተብሎ ለምን እንዲጎበኝ አልተደረገም? የአንድነት ፓርክ የሚል ስያሜ በመስጠት ዛሬ የቤተ መንግስትነት ስሙን አጥቶ ዝም ብሎ እንደ ማንኛውም ፓርክ አድርጎ ሰርቶታል። ሪዞርት ብሎ እንደሚሰራቸው አይነት እንዲሆን ነው የተፈለገው። ዛሬ ጫካው ቤተመንግስት ላይ በብዙ ቢሊየን ገንዘብ፣ nearly ወደ ትሪሊየን የሚደረስ ገንዘብ ወጪ አድርጎ እየገነባ ነው ያለው። ወገኖቻችን ግን ዛሬ በረሃብ እያለቁ ናቸው ያሉት። እና ይሄ ለመንገድ ለምናምን የሚባለው ነገር እሱ አይደለም። እንዳልኩ የሚያፈርሷቸው ነገሮች በሙሉ የኢትዮጵያን ታሪክ ለማጥፋት የሚደረግ ነው። ቅድም እንዳልከውም ከሸገር ጋር የሚያገናኝ ነገር ምንም እንትን የለውም፣ ትርጉም የለውም እኮ። ሸገርም ሆነ አዲስ አበባም ሆነ ማንም ሆነ እንደፈለጉ እያደረጉ ያለበት ሁኔታ ነው የሚስተዋለው። እና ስለዚህ ህዝቡ አሁንም በተቻለ መጠን የሀገሪቱ ታሪካዊ ቅርሶች መጥፋት ብቻ ሳይሆን ራሳቸውም እንዳይጠፉ መጠንቀቅ ያለባቸው ይመስለኛል። መሳይ።
ዘውዱ፣ በርካታ መረጃዎች ስላሉ ወደ እነሱ እናልፋለን። በዝርዝር የምንነጋገርባቸው ጉዳዮችም አሉ። ወደ በረሃም እንደዚሁ የምናናግራቸው የፋኖ አመራሮች ይኖራሉ በወቅቱ ጉዳይ ላይ የሚነግሩን። ወደ ዕለቱ አንድ ዜና ሳልፍ የሶማሊያ መንግስት አንድ ማስጠንቀቂያ አውጥቷል ዛሬ። ማስጠንቀቂያው ሉዓላዊነቴን አላከበሩም በሚል የሶማሊያ ሲቪል አቪዬሽን የኢትዮጵያ አየር መንገድንና የዱባይ አየር መንገድን ወደ ግዛቱ እንዳይበሩ እንደሚያግድ ነው ያስጠነቀቀው። አቪዬሽኑ እንዳለው ከሆነ በደብዳቤ ነው ያሳወቀው። እስከ መጪው አርብ ድረስ አየር መንገዶቹ ማስተካከያ ካላደረጉ ወደ ሶማሊያ እንዳይበሩ እገዳ እንደሚጥል አስታውቋል። ይህንን ዜና የዘገበው ዋዜማ ነው። በዋዜማ ዘገባ ላይ እንደተመለከተው የውዝግቡ ዋና ሰበብ ሁለቱ አየር መንገዶች የሶማሌላንድ ግዛት ሀርጌሳን ከሶማሊያ የተለየ መለያ መስጠታቸው መሆኑን ለጉዳዩ ቅርብ የሆኑ ምንጮች እንደነገሩት ነው ዋዜማ የዘገበው። በዚህ ጉዳይ ላይ እንግዲህ ያለውን ሁኔታ እንከታተላለን። የሶማሊያን አየር ቀጠና ክልል የሚታገድም ከሆነ ለኢትዮጵያ አየር መንገድም ሆነ ለዱባይ አየር መንገድ እጅግ ከባድ ነው የሚሆነው። ነገሮች እየጦዙ ነው ያሉት፣ በተለይ በሶማሊያና በኢትዮጵያ ያለው ሁኔታ። ሰሞኑንም የሶማሊያ ባለስልጣናት ኢትዮጵያን በተመለከተ አንዳንድ ያደረጓቸውን ንግግሮች የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ተገቢ ያልሆነ ንግግር በማለት በግል ማህበራዊ ገጻቸው ላይ ባሰራጩት መልእክት አስተላልፈዋል። የሁለቱ ሀገራት ግንኙነት እጅግ እየሻከረ ይገኛል። እንደሰማነው ከሆነ ኢትዮጵያ የአብይ አህመድ አገዛዝ ወደ 8,000 የሚጠጉ የሶማሌላንድ ወታደሮችን በሁርሶ ማሰልጠኛ ካምፕ በአሁኑ ሰዓት ወታደራዊ ስልጠና እየሰጠች ትገኛለች። ይሄ በሶማሊያውያን ዘንድ ከፍተኛ ተቃውሞ እያስነሳ ይገኛል። ይህም በመረጃ ደረጃ የሚመጣ ሆኖ ነው የምናየው። ሌላው እንግዲህ ዘውዱ፣ ቀደም ሲል አንተ ያነሳቸው መረጃዎች በደንብ አፍታተን የምናይበት ነው። ወደ አማራ ክልል ጉዳዮች እንግባና እዛ ያሉትን ነገሮች በዝርዝር እንመለከታቸዋለን። ጥያቄ እየተነሳ ነው። በአማራ ክልል አብይ አህመድ ምናልባትም ሰራዊቱን ሊያስወጣ የሚችልበት ብዙ ገፊ ምክንያቶች እየመጡ ነው። አንድም አስገዳጅ በሆነ የፋኖች በየዕለቱ እየተመዘገበ ያለው ድል ስርዓቱ ያሰማራቸውን የጸጥታ ኃይሎች በሙሉ ከክልሉ የሚያስወጣበት ሁኔታ ሊኖር ይችላል የሚልም ነገር እየተሰማ ነው። እስቲ አማራ ክልል ያለውን ነገር እንዴት ጠቅልለህ እንዴት ታየዋለህ?
በጣም አመሰግናለሁ መሳይ። እንዳልከው ነው እንግዲህ የአማራ ክልል ጉዳይ በጣም serious ሆኗል። ምንም ማስወጣት ሳይወድ በግድ ነው መቼም ሞክሯል። በአስቸኳይ ጊዜ አዋጅ እንደምታስታውሰው መሳይ 6 ወር አወጀ፣ ምንም ውጤት አላመጣም። ቀጥሎ 4 ወር ታወጀ፣ ምንም ውጤት አላመጣም። አሁን የአስቸኳይ ጊዜ አዋጁ ተነስቷል እንኳን ተብሎ በፓርላማው የጸደቀው ምንም ሳይባል በዛው ቀጥሏል። አሁን ወታደሮቹ እየመነመኑ ናቸው። ምኑን እንደሚያስወጣም አይታወቅም። እስካሁንም እኮ እየታገሉ የሚገኘው እዛ ውስጥ ለሕሊናቸው ያላደሩ ሆዳሞች ሚኒሻዎችና እንደዚሁም ደግሞ በተለያየ ጥቅማ ጥቅም የተደለሉት ልዩ ኃይል የሚባሉት ወይም አሁን አድማ ብተና ተብለው የተቀመጡት ናቸው እንጂ እኮ መከላከያማ ከሌላ ቦታ የመጣውማ ምን አቅም አለው? አልቻለም እኮ። አንደኛ በደፈጣ ውጊያ ነው የሚያደርጉት። መነቃነቅ አልተቻለም። በሚሄዱባቸው ቦታዎች ሁሉ አካባቢያቸው ነው፣ ቦታቸው ነው። እየወሰዱ ያለው እርምጃ በጣም ጠንክሮ ነው የቀጠለው። ስለዚህ የሚሆን አይደለም። አሁን የአማራው ጉዳይ የአንድ ወይ የተወሰኑ ሰዎች ጉዳይ አይደለም። ጠቅላላ ህዝቡ በሙሉ ሆ ብሎ ነው የተነሳው። ጎንደር ዛሬ በሙሉ ወታደሩን የተቀላቀለበት ህዝቡ ጠቅላላ ከእናንተ ጋር ነው ብሏል። በጣም በርካታ ቦታዎችም ተይዘዋል። ጎጃም እንደምታውቀው ነው በሙሉ አካባቢዎቹ በፋኖች እጅ ስር ነው ያሉት ማለት ይቻላል። ባህር ዳርንም ዋና ዋና ከተሞቹ ላይ እኮ አሁን ዝም የተባለበት ምክንያት ያው ንጹሐንን ይገላሉ ለጊዜው በሚል ነው እንጂ መያዝ በጣም ቀላል እንደሆነ እየገለጹ ነው ያሉት። በሰሜን ሸዋ እዚህ ጅሩና ነዋሪ ላይ የተፈጸመው ግፍ በተመለከተ በተለይም በንጹሐን ላይ፣ በተማሪዎች ላይ፣ የሃይማኖት ተቋም ትምህርት የሚማሩትን ልጆች ላይ የተፈጸመው ግፍ እጅግ ቁጭት እስከቷቸው ፋኖቹ የወሰዷቸው እርምጃዎች የማያዳግም ሆኖ ነው የተገኘው። በጣም በሚገርም ሁኔታ በልህና በቁጭት እያንዳንዱ የአማራ ልጅ ተነስቶ በሸዋ የወሰዱት እርምጃ ይሄ ነው የሚባል አይደለም። በጣም ህዝቡ ወደ ኃይል ጉልበት እየሆነው ነው የመጣው ፋኖን እንጂ እያደከመው አይደለም። ስለዚህ የአማራ ክልል መሪዎች ነው ምናምን አብዛኞቹ እዛም እንደማያድሩ ነው መረጃዎቹ የሚያመላክቱት። ባህር ዳር እንዳልኩ ተወጥራ ዙሪያዋን በየቀኑ ቦምብ የሚፈነዳባት ከተማ ነች። ሲንቀሳቀሱም እርምጃ እየተወሰደባቸው ያለበት ሁኔታ ነው የሚስተዋለው። ያ ብቻ አይደለም። በአሁኑ ሰዓት በየትኛውም መንገድ በሚንቀሳቀሱበት ቦታ ሁሉ የጭንቅና የመከራ ጉዞ ነው የሚያደርጉት። ወታደር ተከበ በትላልቅ መኪኖቹ አንዳንዴም በአምቡላንስ ጭምር ሳይቀር ነው የሚንቀሳቀሱት። ከባህር ዳር ባለፉት የደረሱትን በተለያየ ቦታ የደረሰውን የቦምብ ፍንዳታ በመስጋት በአምቡላንሶች ብቻ ስለተፈቀደ ትራንስፖርት እንዳይንቀሳቀስ ስለተባለ በዛ ውስጥ ተደብቀው ወደ መኮድ መሄዳቸውን መረጃዎቹ ይጠቁማሉ። ይህ ህይወት አይደለም እየተኖረ ያለው። በተቻለ መጠን መፍትሄ ሊሆን የሚችለው ህዝቡ ምንድን ነው የሚፈልገው? ቅድም እንደገለጽ ነው ሰላሌዎች የሰሜን ሸዋ የሚገኘው የኦሮሞ ማህበረሰብ ለእግዚአብሔር የሚደረገውን ነገር ለሰው አቅርበዋል። ምንድን ነው ችግራቸው ብሎ የሚነግር የሚጠይቅ ሰው አለን? የለም። ቅድም እንደገለጽ ነው አሁን ለምሳሌ የህዝቡም ክፍተቶች አሉ። በህዝቡ በራሱ በህዝቡ ላይም ክፍተቶች አሉ። ይህ ክፍተት ምንድን ነው? የሚነሱትን ነገሮች ሆ ብሎ በጋራ በአንድነት ያለመነሳት ጉዳዮች ይስተዋላሉ። ዛሬ በዚች በህፃን ሄቨን ጉዳይ እንደው ሰው አብሮ አንድ ላይ ከቆመ ምን ለውጥ ሊያመጣ እንደሚችል አመላካች ጉዳዮች ናቸው። አብሮ በመቆም ፍትህ ሚኒስቴር የክልሉ ሚኒስትር ሳይሆን የክልሉ ፍትህ ቢሮ ዝርዝር መረጃዎችን በመስጠት ይቅርታ አይነት ነገር እየተፈጸመ ያለውን ክልል ውስጥ ጠይቆ የወንጀለኛ መቅጫ ህጉ ጭምር የሚሻሻልበትንና እንደዚሁም ደግሞ የተሰጠውን የፍርድ ውሳኔም ለማስቀልበስ ስራዎች እንደሚሰሩ ገልጿል። ይሄ የህዝቡ ጩኸት ነው። ቀጥልና ተመልከተው። እዚህ የአዲስ አበባ ከንቲባ ለእናቷ ለሟች እናት ቤት ሰጥታለች። ይሄ ሁሉ ከየት የመጣ ነው? ከህዝብ ጩኸት ነው እንጂ ከሷ ከዚች ልጅ የባሰ ግፍ በኢትዮጵያ ውስጥ ስላልተፈጸመ አይደለም። አንድ ብለን አለመቆማችን በእነዚህ ሰዎች በእነዚች ልጅ አሁን በሀገርም በውጭም ሁሉንም ቁጣውን አሰምቷል። ቁጣውን በማሰማቱ የታዩትን ለውጦች በክልል ውስጥ ከፍተኛ ድንጋጤ ፈጥሮ እናስተካክላለን አይነት ህግን ጭምር ሲገልጽ፣ በዚህ ደግሞ አሁን በጊዜው ለህይወቷ ፈርታ አዲስ አበባ መጥታለች። ስለዚህ ለዚችም ልጅ የአዲስ አበባ ከንቲባ ቤት ሰጥቷል። ምን እየመጣ ነው? ምን እየተደረገ ነው ያለው? በተመሳሳይ መልኩ ዛሬ በዚህ የሰላሌ ገበሬዎች ጥያቄ አቅርበዋል። ያለን አማራጭ ለእግዚአብሔር የምናቀርበውን የምንለምነውን የመጨረሻ ጥያቄያችንን አቅርበናል ወደ እናንተ፣ እንግዲህ ምንም ማድረግ አልቻልንም ብለዋል። ይህንን ሲያይ የኢትዮጵያ መንግስት አውቶማቲካሊ ውሳኔው ምንድን ነው መሆን ያለበት? አጥፍተናል፣ ስህተት ነው፣ እናርማለን፣ እንዲህ እናደርጋለን። የሚደረገውን ጦርነት የሚቆምበትን መንገድ እንኳን መግለጫ መስጠት አይፈልግም። ጸጥ ረጭ ብሏል። ስለዚህ የአማራ ክልል ትንቅንቁ እንደዚህ በቀላል የሚቆም አይደለም። በተለያዩ አካባቢዎች እየተደረገ ያለው ተጋድሎ ቀጥሏል። ዛሬም ጭምር ግን ለህሊናቸው ያላደሩ ለሆዳቸው ያደሩ ነገ እኮ እንዴት እንደሚበሉት አላውቅም። ሀገር ሳይኖር በየቀኑ ወገኖች እያለቁ እየተጨፈጨፉ እናት አባትህ እየሞቱ ህፃን ልጆች እየተደፈሩ ባለበት በሚገርም ሁኔታ በገዛ ሀገራቸው በሚኖሩበት በባህር ዳር ጭምር ሳይቀር ፊታቸውን ጭምር እንዳይለይ ፊታቸው እንኳን እንዳይለይ እየተገፈፉ እንደ ከብት እንደ በግ ይሄ ግፍ ሲፈጸም ዛሬም በባህር ዳርም በሌሎቹም አካባቢዎች ጸጥ ረጭ ብለዋል። ከዚህ በላይ ምን አይነት ነገር ነው የሚጠበቀው? ምንድን ነው የሚጠበቀው? በሚያሳዝን ሁኔታ የዛን ያህል አንዳንድ ወጣቶች በባህር ዳር እና በተለያየ መሀል ከተሞች ላይ አሁንም ቢራቸውን የሚጠጡ ቁጭ ብለው አሽሻቸውን የሚያጨሱ ጫት የሚቅሙ እንዳሉ መረጃዎች ይወጣሉ። ይሄ ከህሊና ማጣት እንጂ አይምሮ የሚያይ ሰው ዛሬ በባህር ዳር ላይ በሰሞኑን እየተደረገ ያለውን ወንጀል የሚያይ እንዴት አድርገው ህፃን ልጆች ላይ የሚደረገውን ግፍና በደል የሰው ልጅ በጠራራ ፀሐይ እየተገደለ እያዩ ምን በመጠበቅ ነው የሚቀመጡት? እነዚህ ልጆች አሁን የተገደሉት በባህር ዳር ላይ የተጨፈጨፉት ትግሉን ተቀላቅለው ራሳቸውን እየተከላከሉ እየተፋለሙ ቢሞቱ ለራሳቸውም ቢሞቱም እንኳን በቤተሰቦቻቸው ዘንድ ክብር ያለው በሀገራቸው ዘንድ ክብር ያለው ተግባር ነው። አይኔ እያየ ግን እዛው ሞቱ። እዛው ምንም ሳይሰሩ ምንም ሳይፈይዱ ራሳቸውን መከላከል በማይችሉበት ሁኔታ ተጨፈጨፉ። ነገም ይሄ ይቀጥላል። በምንም ተአምር አብይ አህመድ ለኢትዮጵያ ሕዝብ ቅን ልቦና ኖሮት የተሻለ ነገር ያመጣል ብሎ መጠበቅ በፍጹም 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 የማይታሰብ ጉዳይ ነው። ስለዚህ እያንዳንዱ ኢትዮጵያዊ ይሄ የምንለው አይደለም። እያንዳንዱ ኢትዮጵያዊ በሀገሩ ጉዳይ ላይ concern ያደርገኛል ብሎ ቁጭ ብሎ ከማየት ይልቅ ተነስቶ ለነፃነት መታገል ይገባዋል በሚችለው አቅም ሁሉ። በውጭም የሚገኘው ጠቅላላ ዛሬ ተኝቶ የሚገኘው ተነስቶ ኢትዮጵያ ውስጥ ከዚህ የባሰ ነገር ምን እንደሚጠብቅ አላውቅም። ስለዚህ በአጠቃላይ መሳይ የአማራ ክልል ጉዳይ የኢትዮጵያን ጉዳይ ሊቀይር የሚችል ሊሆን ይችላል፣ ግን አጋር ያስፈልገዋል። በሀገርም በውጭም በጋራ ሆነው ለለውጥ መነሳት አለባቸው ብዬ ነው የማስበው። መሳይ
ዘውዱ፣ ያው የመጨረሻ መቋጠሪያ መሆን የሚችለውም ሀሳብ ይኸው ነው። የአማራ ሕዝብ የሚያደርገው ተጋድሎ ቀላል ቦታ አይደለም። በኢትዮጵያ ታሪክ ውስጥ መቼም ሲወሳ የሚኖር ነው። ዛሬ ምናልባት ወደ ድል ጎዳና እያመራ ስለሆነ በዚህ ዙሪያ ብዙ ሰዎች አሁን ትኩረት ሰጥተው ስለተናገሩ አይደለም። ካነሳሱ ጀምሮ አብረን ስለዘለቅንም የሆነውን ነገር በትልቅ ስሜት የምንገልጸው ጉዳይ ነው። ግን እንደው ዘውዱ አሁን ዛሬና ትናንት ወደፊትም በሚቀጥሉት ቀናት የሚሆኑትን በተለይ በአማራ ክልል ከነዚህ ከጥሪዎቹ አንጻር ያለውን ነገር በመገመት ምን ሊፈጠር ይችላል? እንግዲህ የትራንስፖርት አገልግሎት በአብዛኛው ከተቋረጠ ምርቶች የሚገቡበት ሁኔታ አለ። በእርግጥ ህብረተሰቡ ለተወሰነ ጊዜ ሊቸገር ይችላል። ግን ባይሆንም ችግር ውስጥ ነው ያለው። ይህም ባይደረግም እኮ ችግር ውስጥ ነው ያለው፣ አፈና ውስጥ ነው ያለው። ስለዚህ አንደኛውን እንደምንም ታግሎ መስዋዕትነት ከፍሎ ይህን ስርዓት ከጫንቃው ላይ አሽቀንጥሮ የሚጥልበትን የመስዋዕትነት እርምጃ መውሰድ አለበትና እነዚህ ጥሪዎች አሁን አንተ ያልካቸው በአንዳንድ ከተሞች አንዳንድ ጊዜ በጣም ግራ የሚገባ ነው። ለምሳሌ አሁን ደሴንም ውሰድ፣ እነ ኮምቦልቻን ውሰድ። አዎ ትንሽ እንቅስቃሴዎች ይታያሉ፣ ግን አማራ ክልል ውስጥ ያሉ እስከማይመስል ይሄ በደል አጠገባቸው የሌለ እስከሚመስል እንደው ተዝናንተው ወጥተው ሲገቡ ስታይ ምንድን ነው እዛ አካባቢ ድንዛዜው ምንድን ነው የሆነው ነገር የአካባቢ ብለህ ጥያቄ እንድታነሳ ያደርግሃል። ሸዋሮቢት ሩቅ እኮ አይደለም። እንደው ወደ ደሴ መስመር ላይ ያለ ኮምቦልቻም፣ እዛ እነ ከሚሴ ብዙ ቦታዎች አሉ።
እነዛ ቦታዎች የሚደረጉ እንቅስቃሴ በተወሰነ ደረጃ የጥይት ድምፅ እንኳን ባይሰማ እንደማናችንም እንደሌላውም በርቀት የሚሆን በቅርበት የሚያገኙት ነገር ይኖራል። ግን ምንድነው ዝምታው? ምንድነው በዚህ ደረጃ ዳር የያዙበት ሁኔታ የሚለውንም ማንሳትና መጠየቅ ተገቢነት ይኖረዋል። ማዕበሉ እየመጣ ነው፣ ሁሉንም ጠራርጎ የሚወስድ፣ ማንም አይተርፍም። የዛን ጊዜ እኔ አልነበርኩ ማለት አይቻልም። ሁሉም የዚህ ማዕበል ተሳታፊ ሆኖ ነገር ግን ይሄ ማዕበል ሀገር የሚያድን፣ ሀገርን እንደው ከወጀቡ አድኖ ኢትዮጵያ የፍትህና የእኩልነት የሚረጋገጥባት ሀገር የምትሆንበትን የመጨረሻውን ፍልሚያ ተጋድሎ ማድረግ ነው የሚጠበቀውና ከዚህ አንጻር ወደ ምን እየሄደ ነው? ይህን ጥሪ ሰዎች መቀበል አለባቸው፣ ነዋሪዎች መቀበል አለባቸው። ህዝባዊ እምቢተኝነት በየከተማው መደረግ አለበት። በየከተማው መደረግ እምቢ ማለት አለበት ሰው፣ እምቢ ማለት ለሁሉ። አሁን ባህር ዳር ላይ በቀደም ቦምብ ፈንድቶ ያ ተሽከርካሪ ሲቃጠል የምታየውን ወጣት አይታል። ያ ሁሉ ወጣት፣ እነዛ ወጣቶች ሁሉ ወደ ትግል ይግቡ ማለትም አይደለም፣ ግን በያሉበት አስተዋጽኦ ማድረግ አለባቸው። ጥሪ ሲደረግ ከቤት አትውጡ ከተባለ አለመውጣት ነው። እንዲያድርጉ ሲባል ለዛ ቶሎ ምላሽ መስጠት ነው። ይህንን በሰው መስዋዕትነት የሚገኝ ድል መቼም ቁጭ ብሎ አንጋጠው የሚጠብቁ መሆን የለባቸውም። ዘውዱ።
እውነት ነው መሳይ፣ ያው እንዳልነው ነው። በተለይ ወጣቱ መኖር ካልቻልክ ታግለህ ነፃነትን ማምጣት ተገቢና አስፈላጊ ይመስለኛል። እንዳልከው በተለይ አሁን የደሴ ወጣቶች በቃ ልክ ምንም ምንም የብዙ ቀን እኮ አይደለም። ትግራይ እንደምታስታውሰው ያን የመጣ ጊዜ ምን ያህል ጭፍጨፋ እንዳደረሰባቸው ታውቃለህ። የኮምቦልቻ ላይ ስንት ስንት ወጣት እንዳለቀ፣ ስንት ኢትዮጵያኖች እንዳለቁ እዛ የሚታወቅ ጉዳይ ነው። ያ ሁሉ የተፈጸመባቸው ግን አይመስሉም ዛሬ ረጋ ብለው ቁጭ ስላሉ ብቻ። ያ አይደለም መሆን የሚገባው ነገር። መፍትሄ ሊያመጣ የሚችለው ለራስ ሲል፣ ማንም ቢሆን ለራሱ ሲል ነው። በሌላው ትከሻ ላይ ተቀምጦ አይደለም። ሌላው እየሞተ ሌላው ቁጭ ብሎ እየበላ እየጠጣ አይደለም። በእርግጥ አንዳንድ ጊዜ ኢትዮጵያ ውስጥ አሁን ቁጭ በል ቤት እንደዚህ በል ሲባል ከባድ ሊሆን ይችላል። በእርግጥ የሚበላው የሚጠጣው የለም፣ ሮጠህ ወደ ወደ አድርገህ የምታመጣው ነው። ግን ያለ ማድረግስ ሰላም አለ ወይ ነው። ገበሬው ማረስ ካልቻለ፣ ነጋዴው መነገድ ካልቻለ፣ ገንዘቡ ይኸውና ጣሪያ እየደረሰ ነው። ያው ሰሞኑን ደግሞ ያው ዝም ተብሏል። ትንሽ ግን ይሄ የውጭ ምንዛሬ ጉዳይ አሁን እንደምታየው ነው። ምንም አይነት የገንዘብ እንትን የለንም፣ አቅም የለንም። ኢኮኖሚያችን ተሽመድምዶ ወድቋል። ኢንቨስትመንት የለም። ኤክስፖርት የምናደርጋቸው ነገሮች የለም። Import ለማድረግም ብሩ የለንም። ሁልጊዜ በብድርና በእርዳታ ላይ ነን ያለነው። የእኛ የልጅ ልጆች ከፍለው የማይጨርሱት ዕዳ ውስጥ ገብተናል። ዛሬም ጨምሮ ለልማት የተሻለ ነገር እንዲገኝ ህዝቡ የሚበላው የሚጠጣው እንዲያገኝ አይደለም የሚደረገው። ቁጭ ብለህም እየተራብክ ነው፣ ታግለህም መሞት ውጤት ያለው ነው። ቢያንስ ታግለህ ነው፣ ለነፃነት ስትል ነው የምትሞተው። ነፃነት ደግሞ ዝም ብሎ አይገኝም። Okay ሰላም ብዬ ቁጭ ልበል ብትል ምንድን ነው የምትበላው? ምንድን ነው የምትጠጣው? ትምህርቱ ከሌለ፣ ስራው ከሌለ፣ ኢንቨስትመንት ከሌለ፣ ንግዱ ከሌለ ምንድን ነው ያንተ ቤት ውስጥ መቀመጥ ነው? ምንድን ነው የምትሰራው? ቁጭ ብለህ የተገኘችውን እየበላህ እየጠጣ ለጊዜው and then ይቆማል somewhere ላይ። አሁንም ደግሞ የዚህ ሰላሌዎች እኮ ምርር ስሏቸው ነው የገበሬዎች እኮ እንደዚያ የወጡት እኮ። ምን ያድርጉ ምንም በሌለበት። ስለዚህ አደጋ ነው ያለው። አሁን ትግሬዎቹ በትግራይ በኩል ህወሓት የፈጠረው ችግር ኢትዮጵያኖች እንደዚህ አድርገውና እንደዚህ የሚባል ወቀሳ ነበር ከዚህ በፊት። አሁን ምን መጣ?
እንደው ዘውዱ፣ ይሄ የሰላሌዎቹ አይነት እድል ለሌላው ኢትዮጵያዊ ቢሰጥ፣ እንደ ሰላሌም እንዴት ሰው ደፍሮ በዚህ ደረጃ ስሜቱን ለመግለጽ አደባባይ እንደወጣ በራሱ አስገራሚ ነው። ቢያንስ በዚህ ደረጃ እንኳን ሌላው አካባቢ እንዲህ እድሉ ቢሰጠው መተንፈስም አንድም ነገር ነው። ምን ሊል ይችላል እንደው ኢትዮጵያ ሕዝብ? ምናልባት ይህንም እድል ቢያገኝ ጥሩ ነበረ። እንዲወጥቶ እንኳን ስሜቱን፣ ቁጣውን፣ ያለበትን መከራ፣ ያለበትን ችግር የመግለጽ እድል ቢሰጠው ጥሩ ነበረ።
ያንን ማን ይሰጣል? አሁን የእነዚህም እኮ እንዴት እንደተፈጠረ አላውቅም።
ዘውዱ ምናልባት ወደ እዛ ወደ በረሃ አካባቢ እየደወልኩ ነበርና መስመር ላይ የአማራ ፋኖ በጎጃም ምክትል ሊቀመንበር እንደዚሁም የፖለቲካ ጉዳዮች ኃላፊን አስረስ ማረ ዳምጤን አግኝቼዋለሁ። አስረስ ይሰማል? በጣም አመሰግናለሁ አስረስ። እንግዲህ ሁሌ እያስቸገርናችሁ ነው መቼም በውጊያ ላይ በተለያዩ እንቅስቃሴ ውስጥ ሆናችሁ መረጃ እንድትሰጡን እየደወልን ነው። እስቲ አስረስ ሰሞኑን ስላሉት እንቅስቃሴዎች ባጭሩ ምን ማለት ይቻላል?
አመሰግናለሁ። እንግዲህ የአማራ ፋኖ በጎጃም ከነሐሴ 7 2016 ዓ.ም. ጀምሮ ያስቀጠለው የልዩ ዘመቻ እና ሌሎች አጠቃላይ የትግል እንቅስቃሴዎች አሉ።
በዚህ መሰረት ዘመቻው ዓላማውን ከዚህ በፊት ለእናንተም ለሌሎች ሚዲያዎች ለማብራራት ሞክረናል። መሬት ላይ ላለው ሰራዊታችን አባላትን በተለያየ መንገድ ለህዝቡ እንዲደርስ አድርገናል። ዘመቻው በታቀደለት መንገድ እየሄደ ነው። አጠቃላይ ከመንገዶች ከአምቡላንስ በስተቀር ለተሽከርካሪ ዝግ እንዲሆኑ በማድረግ በተለያዩ ቀጠናዎች ጠላት በገባባቸው ቀጠናዎች በሙሉ ጠላትን ለማስወጣት እና ሌሎች ወታደራዊ ድሎችን እና ፖለቲካዊ ግቦችን ለማሳካት እንቅስቃሴዎች እየተደረጉ ናቸው። ባህር ዳርን ጨምሮ በበርካታ አካባቢዎች በርካታ ውጊያዎች ተደርገዋል። እንግዲህ ፋኖ ሰራዊት እንደሚታወቀው በደፈጣ ውጊያ በፊት ለፊት ወይም conventional በምንለው የውጊያ መንገድና አልፎ አልፎም ደግሞ በቅጣት መንገድ ለይቶ የጠላትን ወታደራዊ አመራሮች በማጥቃት እንቅስቃሴዎችን ያደርጋል። አሁንም በዚህ መንገድ እየተከናወነ ነው የሚገኘው። በዛሬው ዕለት ዛሬ ከሰዓት በኋላ በተለይም ጎንጂ ከተማ ላይ ከፍተኛ ድል ተመዝግቧል። 45 ያክል የጠላት ኃይልን መደምሰስ የተቻለበት አውደ ውጊያ ተደርጓል። ትላንትናም ዛሬም እንጅባራ፣ ፋግታ እና እዚህ አዲስ ቅዳም አካባቢ ለተከታታይ ውጊያዎች እየተደረጉ ነው። ጠላት ይዞታውን ለማስፋት ያደረጋቸው እንቅስቃሴዎች ነበሩ። በሁሉም እንቅስቃሴዎች የጠላት ኃይል ተገጥቷል። ለ4 ቀናት ያክል ገርጭጭ ከተማን ለመያዝ ውጊያ ያደረገው የጠላት ኃይል መቆጣጠር ሳይችል ቀርቶ ተስፋ ቆርጦ ተቀያሪ ኃይሎች ሙሉ በሙሉ እንዲደመሰሱበት ሆኖ ወደ ነበረበት እንዲመለስ ተደርጓል። በባህር ዳር ቀጠና ቀበሌ 4 አካባቢ የበርከት ያሉ የመንግስት ጭኖ ይንቀሳቀስ የነበረ የመንግስት ተሽከርካሪ ላይ በተወሰደ ጥቃት ጥሩ ውጤት የተገኘበት ጀብዱ ተፈጽሟል። አባይ ማዶ አየር ጤና አካባቢ እንዲሁ ባህር ዳር አንድ የሚሊሻ አመራር ላይ እርምጃ ተወስዷል። እዚሁ ባህር ዳር ዙሪያ ወገልሳ አካባቢ የአድማ ብተና አባላት ላይ እርምጃ ተወስዷል። ከባህር ዳር ወደ ጎንደር መውጫ ሮቢት ጎንባት አካባቢ 3 የመንግስት ደህንነቶች በፋኖ ቁጥጥር ስር እንዲውሉ ማድረግ ተችሏል። ትላንት ምሽት ከ3 እስከ 4 ሰዓት አካባቢ በርከት ያሉ የአድማ ብተናና የሚሊሻ አባላት ፓትሮል በሚያደርጉበት ቦታ ቀበሌ 5 አካባቢ ጥቃት ተፈጽሞባቸዋል። በዚህም እርስ በርስ በመደናበር በጨለማ ስለነበረ እርስ በርስ ባደረጉት ተኩስ ምክንያት 3 ያክል ሲሰዉ ሲደመሰሱ 3 ያክሉ ቆስለዋል። እዚህ ባህር ዳር ከተማ ቀበሌ 5 ሌሊቱን አንድ አይነ ስውርን ጨምሮ 17 ያክል ንጹሐንን ጨፍጭፎ አድሯል ጠላት ትላንት ለዛሬ ሌሊት ማለት ነው። እንግዲህ የተለመደ ተግባሩ ነው። ብዙ ጊዜ ጥቃት በሚደርስባቸው ጊዜ ለበቀልም ህዝብን ለማሸበርም ዓላማ በሚል ንጹሐንን ይጨፈጭፋሉ። ምናልባት የዛሬ ለየት የሚያደርገው የጎዳና ተዳዳሪዎችን አይነ ስውራን ጨምሮ ያገኙትን ሰው ነው 17 ያክል ንጹሐን የጨፈጨፉት። ዛሬ ከነጋ ከጠዋቱ 3 ሰዓት አካባቢ አባይ ማዶ የሚባለው ቀጠና 3 ያክል አድማ ብተና ላይ እርምጃ ተወስዷል። ወደ ደብረ ታቦር ከተማ ሲወጡ የነበሩ 3 የዞን አመራሮችን ከሌላ ቀጠና ካለ የፋኖ አደረጃጀት ጋር የመረጃ ልውውጥ በማድረግ በፋኖ ቁጥጥር ስር እንዲውሉ ተደርጓል። ሌላው ትላንትና ነሐሴ 14 ቀን 2016 ዓ.ም አነጋግ ላይ ቢኮሎ ወይም ወተት አባይ የተባለች አነስ ያለች ከተማ ላይ ከሌሊቱ 9 ሰዓት ለቅዳሴ ይንቀሳቀሱ የነበሩ ቄስ አወቀ ይነሰው የሚባሉ አዛውንት ወደ ቤተክርስቲያን ቢኮሎ ዘርአብሩክ ቤተክርስቲያን ለአገልግሎት እየሄዱ እያለ በቀጠናው በነበረው የመከላከያ ሰራዊት ወይም ወራሪ ሰራዊት ተገድለዋል። እኚህ አዛውንት 8 ቤተሰብ አስተዳዳሪ እና በከተማው ትልቅ ስም ያላቸው የተከበሩ አዛውንት ናቸው። እሳቸው ላይ ግድያ ፈጽሟል ጠላት። አጠቃላይ በበርካታ ቀጠናዎች ዘመቻው በታቀደለት መንገድ እየተከናወነ ነው፣ እንደቀጠለ ነው የሚገኘው።
ፋኖ አርበኛ አስረስ፣ ምናልባት በአማራ ፋኖ ህዝባዊ ድርጅት ለ2 ቀናት ተጠርቶ የነበረ የተመሳሳይ እንቅስቃሴ ገደቦች ጥሪ ነበረ ለሰኞና ለማክሰኞ ለ13 እና ለ14። አንዳንድ ውዥንብሮች ስላሉ ነው ይህን ነገር ማጥራት ከተቻለ። እናንተ ከነሐሴ 7 ጀምሮ ነው የጠራችሁትና ያ እንደቀጠለ ነው። ምናልባት ዛሬ ይቆማል በሚል አንዳንድ ቦታዎች ላይ መንገድ ለመክፈት ሰው ምክንያቱም አብቅቷል የሚል መረጃውን ለማጥራት ያህል በሚል ነው ጥያቄውን የማቀርበው። ምንድነው በዚህ ላይ ማለት የሚቻለው?
እንግዲህ ከነሐሴ 7 2016 ዓ.ም ጀምሮ መንገዶች ከአምቡላንስ በስተቀር ለተሽከርካሪ ዝግ መሆናቸውን መመሪያ አስተላልፈናል። ይህ መመሪያችን ያለምንም መሸራረፍ እየተተገበረ ነው የሚገኘው። መተግበሩንም በአመራሮቻችን አማካኝነት ግምገማ እየተደረገበት ቀጣይነቱ እንደተጠበቀ ነው።
አሁንም የተነሳ ገደብ የለም። ዓላማ አለው፣ ግብ አለው። እያንዳንዱ እንቅስቃሴያችንና ትግላችን ያንን ግቡን ማሳካቱን አረጋግጠን አጠቃላይ ሁኔታዎችን ገምግመን ነው እንትን የምናደርገው። በዚህ መንገድ ነው የሚከናወነው። አሁንም በድጋሚ ማረጋገጥ የምፈልገው አዋጁ ባለበት ነው ይቀጥላል። የሚቆምበትን መንገድ እኛ ተግባራዊ እናደርጋለን። መሬት ላይ ያለው ነገር ባለበት ነው ያለው አጠቃላይ።
እንግዲህ በነገው ዕለት ምናልባት በአንዳንድ ቦታዎች ላይ ያው የጾም ፍችም ነው። ከዚህ ጋር በተያያዘ መንገዶች ሊከፈቱ የሚችሉበት ሁኔታ እንዳለ ከአንዳንድ ከተሞች የሚሰጠውን የፋኖችን መመሪያ እየተከታተልን ነው። እንደው በዚህ ላይ የተለወጠ ሀሳብ አለ? ነገ ለአንድ ቀን ብቻ ነገሮች፣ እንቅስቃሴዎች ወደ ወትሮ ተመልሰው ከእንደገና አድማው የሚቀጥልበት ሁኔታ ነው ያለው። በዚህ ዙሪያ አዲስ የተለወጠ ነገር አለ?
ምንም የተለወጠ ነገር የለም። እርግጥ ነው በዓል ነው፣ ማህበረሰቡ በዓል ማክበር ሊኖርበት ይችላል። ነገር ግን ይህ ትግል በርካታ ሚሊዮኖች እየተሰው በርካታ ሚሊዮኖች ዋጋ እየከፈሉበት ያለ፣ በርካታ ሺዎች ህይወት እየገበሩበት ያለ ትግል ስለሆነ በእንደነኚህ አይነት በዓልና በተያያዥ ምክንያቶች የምንለውጠው አቋም አይኖርም። ትግል ነው፣ ያው መሪር መስዋዕትነትን የሚጠይቅ እንቅስቃሴ ነው። ህዝቡ እንዲታገስና የሰጠውን መመሪያ እንዲያከብር ነው በድጋሚ ማሳሰብ የምንፈልገው። ምንም የተለወጠ ነገር የለም። ክልከላው ባለበት ነው የሚቀጥለው።
እንግዲህ በአጠቃላይ በአሁኑ ሰዓት በአራቱም የአማራ ማዕዘናት የሚደረጉ ትግሎች ውጤታማ እየሆኑ ነው። እውነት ለመናገር በተለያዩ አካባቢዎች የሚደረጉትን ውጤቶች፣ አገዛዙ ላይ የሚደርሰውን ኪሳራ ስንመለከት በአጭር ጊዜ ውስጥ ምናልባትም ክልሉን ለቆ ሊወጣ የሚችልበት፣ ተመቶ ሊወጣ የሚችልበት ሁኔታዎች ሊኖሩ ይችላሉ የሚልም አስተያየት እየተሰጠ ነው። አንዳንድ ምልክቶችንም እያየን ነው። ከወረዳ ከተሞች ሰራዊቱን እያስወጣ ወደ ዞን ከተሞች፣ ወደ ዋና ትልልቅ ከተሞች እያስገባ ነውና ይህን እንቅስቃሴ እንዴት ነው የምትከታተሉት? ምናልባት ነገ ከነገ ወዲያ ሊሆን የሚችለው አይታወቅም። በየቦታው የሚደርስበትን ኪሳራ ከግምት አስገብቶ ከክልሉ ሊወጣ የሚችልበትም ሁኔታ ይኖራል የሚል አስተያየትም ግምትም አለና በዚህ አንጻር ምን ማለት ይቻላል?
አመሰግናለሁ። እንግዲህ ሁለት አይነት እርምጃዎች ሊወስድ ይችላል ጠላት። ትግሉ ተጠናክሮ ቀጥሏል። እንደ እናንተም እንደ ሚዲያ ሰው እንደምትከታተሉት በሁሉም ማዕዘናት ጠንከር ያሉ ተጋድሎች እየተደረጉ ነው። ድሎችም እየተገኙ ነው። ምናልባት ሁለት አይነት አማራጮች ሊኖሩት ይችላል ጠላት። አንደኛ ክልሉን ለቆ መውጣት ነው። ሁለተኛ ገዢ ቦታዎችን ይዞ በመከላከል ሁኔታ ውስጥ ሊቆይ ይችላል። በየትኛውም አማራጭ እንቅስቃሴዎች ሊቀጥሉ ይችላሉ። ወታደራዊ ጉዳዮች በየትኛውም መንገድ ሊሄዱ ይችላሉ። ለእያንዳንዱ ጉዳይ በእኛ በኩል ዝግጅት አለ፣ መናበብ አለ። በየቀጠናው ካለው ኃይል ጋር ተናበን ይሄ ቢሆን ምን እናደርጋለን፣ ምን አይነት ሴናሪዮ ቢፈጠር ምን አይነት እርምጃ እንወስዳለን የሚል ሁኔታዎችን እንነጋገራለን። ወቅታዊ ሁኔታዎችን እንገመግማለን። ከዚህ ባሻገር ድንገት ጠላት ክልሉን ለቆ ቢወጣ የሚደርስበትን ጥቃት መፍራት ወይም ፖለቲካዊ ኪሳራን በመፍራት ለቆ ቢወጣም ሆነ በማንኛውም ሁኔታ ከተሞች ወይም በርካታ ቀጠናዎች ተለቀው ፋኖ የመቆጣጠር እድል ቢገጥመው ማህበረሰቡን እንዴት መያዝ እንዳለበት፣ በምን አይነት ሁኔታ ውስጥ የሲቪል አስተዳደሮችን መመስረት እንዳለበት፣ የሰነድ ስራዎች፣ የስልጠና ስራዎች፣ አጠቃላይ መንግስታዊ ቁመና ሊያላብሱ የሚችሉ ወይም ደግሞ በዚህ በወታደራዊ ጨዋነትና በአጠቃላይ ድርጅታዊ ጨዋነትና በሰራዊቱ ስነ ምግባር ምክንያት ሊከሰቱ የሚችሉ ችግሮችን ለመቅረፍ ከወዲሁ በቂ ዝግጅት ተደርጓል። በአንድ ቀጠና የሚደረግ ዝግጅት በቂ እንዳልሆነ እናውቃለን። አንድ ቀጠና ላይ የሚደረግ ትግል የአማራን ሕዝብ ጥያቄ እንደማይመልስ በሚገባ እንረዳለን። ስለሆነም የተናበበና ወጥነት ያለው አንድ አይነት ቁመና ያለው ኃይል በሁሉም ቀጠና እንዲፈጠር ከዚህ በፊት ስናደርግ የነበርናቸው ጥረቶች አሉ። እሱም እንዲቀጥል ለማድረግ ጥረት እናደርጋለን። ከዚህ ባሻገር ያው መንገዶች ከመዘጋታቸው ጋር ተያይዞ አንዳንድ ቦታዎች ላይ በሄሊኮፕተር ሰራዊት ለማውረድ ጥረት እያደረገ መሆኑን ሰምተናል። የጠላት ኃይል በጸጥታ መዋቅሩ መካከል ከፍተኛ የሆነ አለመግባባትና ትርምስ ተፈጥሯል። በተለይም የመከላከያ መኮንኖች በክልሉ የሚንቀሳቀሰውን የአድማ ብተና፣ የፖሊስና የሚሊሻ አባላት በቀጥታ ከፋኖ ጋር እጅና ጓንት ሆናችሁ ነው የምትሰሩ፣ እናንተ መረጃ እየሰጣችሁ ነው የምታስመቱን። ስለዚህ ወይ እናንተ የምትችሉትን ነገር ታደርጋላችሁ ብቻችሁን፣ አሊያ እናንተ ወጣችሁ እኛ ብቻችንን ከፋኖ ጋር እንዋጋለን የሚል ከፍተኛ ትርምስ ተፈጥሯል። በክልሉ ጸጥታ ቢሮም በሌላም አካባቢ በሚደረጉ ስብሰባዎች ላይ እንደነኛ አይነት ነገሮች እንዳሉ በሚገባ ተረድተናል። እስካሁን ድረስ የክልሉ ከፍተኛ አመራሮች በኮድ ነው የሚያድሩት፣ የሚውሉት፣ ታጅቦ ነው ስራ ለመስራት ጥረት የሚያደርጉት። ስለዚህ አጠቃላይ ያለው ትርምስ ይሄ ነው። እንግዲህ የሚፈጠረው ነገር ወደፊት አብረን ነው የምናየው። ይሄ ሲባል መዘናጋት የሚያስፈልግበት ሁኔታ አይደለም። አሁንም መንግስት ወይም የገጠምነው ኃይል ትልቅ ጉልበት ያለው፣ ትልቅ ሰራዊት የሚያንቀሳቅስ፣ ግዙፍ የሆነ በጀትን የሚመራ ኃይል እንደመሆኑ መጠን ቀላል ያልሆነ መስዋዕትነት የሚያስከፍል ነገር ይገጥመናል ወደፊት። ይህንን ታሳቢ አድርገን ነው ዝግጅታችንም እንቅስቃሴያችንም። ምናልባት ይህ ትግል ረጅም ጊዜም ሊወስድ ይችላል። እጅግ በጣም ከምንገምተው ባነሰ ጊዜም ሊያጥር ይችላል። ያም ሆነ ግን እግረ መንገዱን አንዳንድ ተግባራትን ማከናወን መዘጋጀት ስለሚያስፈልግ በዛ ቁመና ላይ ነው የምንገኘው። በተለይም ከተሞች ላይ ጠንከር ያለ እርምጃ እየወሰድን ያለ ነው። ያው ጠላት stronghold ወይም ዋነኛ base ኦች የሆኑት እነዚህ ትልልቅ ከተሞች ስለሆኑ እዛ ላይ ነው ራሱን አደራጅቶ ስምሪት ሰጥቶ ወታደራዊ ስምሪት፣ ፕሮፓጋንዳ ስራ፣ ሌሎችንም ስራዎች የሚያከናውነው። ሌሎች የገጠር አካባቢዎች ላይ እዚህ ግባ የሚባል እንቅስቃሴ ባያደርግም ከእነኚህ ዋና base ኦቹ እየተንደረደረና እየተነሳ የሚያደርገውን ጥቃት ከዛው ከመሰረቱ ለማስቀረት እና አጠቃላይ የኃይል ስምሪቱን ለማዛባት የምናደርገውን እንቅስቃሴ አጠናክረን ነው የምንቀጥለው። ምናልባት አሁን ላይ ባህር ዳር ላይ የምናያቸው እንቅስቃሴዎች ሌሎች ትላልቅ ከተሞች ላይ ከዚህ በተሻሻለና በተጠናከረ መንገድ እንዲቀጥሉ ጥረቶች እየተደረጉ ነው። ንግግሮች እያደረግን ነው። አጠቃላይ በዛ ሁኔታ ውስጥ ነው ያለ ነው። ይህ ትግል እንግዲህ እንደምታውቀው መሳይ በጣም በርካታ አይነት ተሳትፎች ይጠይቃል። መልከ ብዙ መሆን አለበት። በዚህ እንቅስቃሴ ውስጥ እንግዲህ ለበርካታ ዓመታት በድጋፍም በተቃውሞም በበርካታ የውጭ ሀገር ከተሞች ጎዳናዎችን ሲያጣብብ የነበረ በርካታ ወገናችን አለ። ብዙ ዋጋ የከፈለ፣ በተለይ በዲያስፖራ community ቀላል የማይባሉ ድርጅቶች እንዳሉ እናውቃለን። በዚህ በሰብአዊ መብት ጥበቃ ስም የተቋቋሙ፣ በሌሎች እንደዚህ በሲቪል ተቋምነት ያሉም ሆነ የ community ማህበራት በየቀጠናው በየቦታው ወራሪ ሰራዊት የሚጨፈጭፋቸውን ንጹሐንን በተመለከተ ለሚመለከተው አካል እንዲያደርሱ በዚህ አጋጣሚ ጥሪ ማቅረብ ፈልጋለሁ። እስካሁን ድረስ የተጨፈጨፈው የአማራ ሕዝብ ጉዳይ የ Security Council ወይም ደግሞ የተባበሩ መንግስታት የጸጥታው ምክር ቤት አጀንዳ መሆን ነበረበት። ይህ ያልሆነው በእኛ ስንፍና ነው ብዬ አምናለሁ። በዋናነት ሌሎች ምክንያቶች የሉም እያልኩ አይደለም። ስለዚህ በዚህ እና በሌሎች ጉዳዮች ላይ በደንብ በተባበረ መንገድ እንዲሰራበት አደራ ማለት እፈልጋለሁ በዚህ አጋጣሚ።
ምናልባት ፋኖ አስረስ እንደው አንድ ጥያቄ ማንሳት ፈልጌ ነው። ቀደም ሲል እኔና ዘውዱም እየተወያየንበት ነበረ። ይሄ ህዝባዊ እምቢተኝነት በየከተማው ያደረጋችሁ ጥሪ ቀጣይነት እንዲኖረው፣ የተሳካ ከዚህ በላይም የበለጠ ውጤት እንዲያመጣ፣ አሁን በከተሞች ያሉ አንዳንድ ወጣቶች እንግዲህ የተለየ ነገር በሌለበት ሁኔታ አሁንም ትግል በሚካሄድበት ክልል ውስጥ የተለመደውን እንቅስቃሴያቸውን ቀጥለዋል። ወጣቱ አሁንም በሚፈለገው መጠን ወደ ትግሉ እንዲገባ በእናንተ በኩል ምን እየተሰራ ነው? ይሄ ህዝባዊ እምቢተኝነትም በየከተሞቹ ጠንካራ እንቅስቃሴ እንዲያደርጉ፣ በአጠቃላይም የመንግስትን መዋቅር ሽባ እንዲያደርጉ ምን መደረግ አለበትስ? ምንስ መልእክት ታስተላልፋላችሁ?
አመሰግናለሁ። እንግዲህ ይህን ትግል ያልተቀላቀለ በርካታ ቁጥር ያለው ማህበረሰብ፣ በርካታ ቁጥር ያለው ወጣት ምናልባትም በቀናት ውስጥ በ3 በ4 ቀናት ውስጥ ከፍተኛ shift ወይም ከፍተኛ ለውጥ ሊያመጣ የሚችል potential ኃይል እንዳለ በደንብ እናውቃለን፣ እንረዳለን። ነገር ግን ብሎ መውሰድ ያለብን ወይም ደግሞ ኃላፊነቱን መውሰድ ያለብን ትግሉን እንመራለን የምንል ሰዎች ነን። ህዝብን ማታገል፣ ህዝብን ማደራጀት፣ ህዝብን ለትግል ማብቃት በቀዳሚነት የአታጋዩ ስራ ነው። በቀዳሚነት አታጋዩ የሚፈጥረው ድርጅታዊ ስራ እና የዛ ውጤት አድርጌ ነው የምወስደው እኔ በግሌ። ስለዚህ ያንን ለመስራት እያንዳንዳችን በቂ ዝግጅት ማድረግ አለብን። በቂ እንቅስቃሴ ማድረግ አለብን። አንድ እርግጠኛ ሆኜ መናገር የምፈልገው ነገር እያንዳንዱ ወጣት፣ እያንዳንዱ ሰው ቤቱም ተቀመጠ፣ ስራ ቦታውም ተቀመጠ አማራ በመሆኑ ምክንያት፣ የዚህ የህልውና አደጋ ውስጥ የገባ ህዝብ ወይም የዚህ ማህበረሰብ አካል በመሆኑ ምክንያት ህይወቱ ለአደጋ እንደተጋለጠ ማወቅ አለበት። እስካሁን በየቀጠናው የተገደሉት የተጨፈጨፉት ወገኖቻችን የተለየ ኃጢአት ኑሮባቸው ወይም የተለየ ተአምር ሰርተው አይደለም። በማንነታቸው ምክንያት ነው በርካቶች የተጨፈጨፉት። ስለዚህ ቤት ተቀምጠን የምናመልጠው፣ ቤት ተቀምጠን ጊዜ ገዝተን ታሪካችንን ከማበላሸት ባሻገር የምናሳካው ምንም የተለየ ግብ ስለሌለ ይህ ጥያቄ የትውልድ ጥያቄ ነው። ይህ ትግል የትውልዱ ትግል ነው። ምናልባትም በዘመናት መካከል የማይገኝ ወርቃማ እድል ነው። ለረጅም ዘመናት አንገት ደፍቶ ከጨቋኞቹ ፍትህን ሲጠይቅ የኖረ ህዝብ ነው። ይህ ዛሬ መሳሪያ አንስቶ እየታገለ ነው በልጆቹ ምክንያት። በዚህ በአዲሱ ትውልድ የተነሳውና የተቀጣጠለውን ተጋድሎ አለመቀላቀል በእውነቱ ትልቅ ስንፍና ስለሆነ ለዚህ እያንዳንዱ ወጣት ራሱን እንዲያዘጋጅ ጥሪ ማቅረብ እፈልጋለሁ። ምናልባት የጦርነቱ ሁኔታ በቀጠለ ቁጥር የምንከፍለው መስዋዕትነት እየጨመረ ነው የሚሄደው። ነገር ግን ይህንን ጦርነት በሁሉን አቀፍ ተጋድሎ በህዝባዊ እምቢተኝነትም በሌሎች መንገዶችም አሳጥረን የምንፈልገውን ግብ እንድናሳካና የብልጽግና ስርዓትን ከስረ መሰረቱ ከመገርሰስ በስተቀር ምንም አይነት አማራጭ እንደሌለም ተገንዝቦ ለዚህ እያንዳንዱ ወጣት ዝግጅት ማድረግ ይጠብቅበታል። በእኛ በኩል እንደ መሪ ሁሉም የፋኖ አደረጃጀቶች ማለት ነው። በዚህ ረገድ ሳነሳ እንደ መሪ በአንድ በኩል አንድ ትልቅ ግዙፍ የሆነ አደረጃጀት መፍጠር እንደሚገባን እናምናለን። በዛ ዘወትር እየሰራን ነው። እሱን ከመስራት ጎን ለጎን ደግሞ የወጣት የትግሉ አካል የሚሆንበትን ስትራቴጂ እና የትግል ስልት መንደፍ እንደሚገባን እናውቃለን። በዚህ ረገድ በቂ ስራ አልተሰራም እስካሁን። ለወደፊቱ በቂ ስራዎችን ለመስራት ዝግጅቶች እየተደረጉ ነው። ስለዚህ ራሱን አዘጋጅቶ ለምናደርገው ጥሪ ብቁ ሆኖ እንዲጠብቅ ነው አደራ ማለት የምፈልገው። ሰሞኑን አይተናል በሚዲያ፣ በተለይ በማህበራዊ ሚዲያ በሰፊው የተስተጋባው የተለያዩ ሙከራዎችን እያደረግን ነው። የጦር መሳሪያ ሮኬት እና ተመሳሳይ የጦር መሳሪያዎችን ለማምረት ጥረት እያደረግን ነው። ዘሪሁን 13 የሚል ስያሜ የሰጠነው ይሄ ፕሮጀክት ትልቅ ተስፋን ያገኘንበት ፕሮጀክት ነው። ላለፉት 6 ወራት በጣም በርካታ ወጪ ያውጥተንበት ብዙ ጥረት የተደረገበት ፕሮጀክት ነው። እነኚህን ወጣቶች የሚያይ የትኛውም ወጣት ለመልካም ነገር ይነሳሳል፣ ለበለጠ ሊነሳሳል ብለን እናስባለን። ብዙ አቅሞች፣ ብዙ እድሎች አሉ በየቦታው ያልተጠቀምንባቸው። ቅድም እንደ መሪ እንደ ድርጅት እንሰራለን፣ መስራትም ይጠበቅብናል እንዳልኩ እንደነኛ አይነት አቅሞችን ወደፊት እያመጣን እንግዲህ በከተማ ውስጥ ባህር ዳርም ሆነ በሌሎች ቀጠናዎች መንገድ ላይም ከፍተኛ ድል ያገኘንባቸው እንደዚህ ተቀጣጣይ መሳሪያዎችን በእኛ እጅ በእኛ ልጆች እጅ የተሰሩ ናቸው። በቅርብ ጊዜ ደግሞ ተአምር የሚያስብሉ እጅን ካፍ ላይ የሚያስጭኑ በጣም የተሻሉ ድሎችን እናስመዘግባለን። እንግዲህ ብዙ አቅም ይጠይቃል። ጦርነት ነው። ጭንቅላት ይጠይቃል፣ ማቴሪያል ይጠይቃል፣ የተሻለ እሳቤን ይጠይቃል። ይህንን ሁሉ ያጣመረ እንቅስቃሴ ስለሆነ የሚደረገው ብዙ ድሎች፣ ብዙ አቅሞች የሚፈለግበት ውጊያ ነው እየተደረገ ያለው። ለዚህ እያንዳንዱ አቅሙና ፍላጎቱ ያለው ሰው ተቀላቅሎ ታሪካዊ ግዴታውን እንዲወጣ ነው ጥሪ ማስተላለፍ የምፈልገው።
በጣም አመሰግናለሁ። አርበኛ ፋኖ አስረስ ማረ ዳምጤ የአማራ ፋኖ በጎጃም የምክትል ሰብሳቢ እንደዚሁም የፖለቲካ ጉዳዮች ኃላፊ፣ እግዜር ይስጥልኝ።
አመሰግናለሁ በጣም።
ዘውዱ ተመልሻለሁ። ረጅም ጊዜ የወሰደብን እኔና አርበኛ አስረስ እንግዲህ ወቅታዊ ሁኔታዎችን በተመለከተ ነው። አንዳንድ መጥራት ያለባቸው መረጃዎች ስላሉ ነው ጊዜ ወስደን ከአርበኛ አስረስ ጋር እየተነጋገር ነው። እንደው በዚህ በአማራ ክልል ወቅታዊ ትግል ላይ አጭር አስተያየት ስጥና ወደ መጨረሻው የትግራይ ጉዳይ እንገባና ዝግጅታችን እናበቃለን።
አመሰግናለሁ መሳይ። ያው ተከታትለናል። ከስፍራው ከቦታው ሲሆን ደግሞ የበለጠ መረጃውን ያጠናክረዋል እና ወንድማችን ፋኖ አስረስ በሰፊው በግልጽ በጥሩ ቋንቋ ጭምር አስቀምጦታል። ይህንን ነው የምንፈልገው ከመሪዎች፣ እንደዚህ አይነት ጨዋነት ቋንቋ የተላበሰ ሀሳቦችን ነው የምንጠብቀው እንጂ እንደ አብይ አህመድ ሽሮ፣ በርበሬ፣ ዘይት፣ ሽንኩርት የሚል አይደለም። ይሄ ነው ጨዋነት። እና ራሱ ፋኖቹ እኛ እንደውም በቁጣ ነበር የምንናገረው ምንድን ነው የምትሰሩት በሚል፣ በጨዋነት ግን እሱ ለማስቀመጥ ሞክረዋል። ስለዚህ ትግሉ በጋራ ሆነን ከሰራን ያፋጥነዋል ድሉን፣ ከተጓተትን ደግሞ አደጋው የከፋ ነው። ስለዚህ ለራሳችሁ ለነፃነት ስትሉ ወጣቶቹ በተለይ አሁንም በተደረገላችሁ ጥሪ መሰረት በተለይ ሀገር ቤት ያላችሁ ጠንክራችሁ መስራት ይገባል። የውጭውንም አስረስ ያው ለመጠቆም ሞክሯል። በጣም አቅም ጉልበት ያላቸው ሰዎች አሉ፣ ማህበራትም ጭምር አሉ። ስለዚህ እነዚህም እየሰሩ ያለው ነገር ላይ መጠንከር እንዳለባቸው ጠቁሟል። እውነት ነው። እኛም ለማንሳት ሞክረናል። መሳይ ቅድም በተለይም በጣም ብዙ ስራ የሚሰሩ አቅምና ጉልበቱ ያላቸው በውጭ የሚገኘው ዲያስፖራው ዝምታን መርጧል። ይህ አሁንም መታሰብ አለበት ነው። በተጨማሪም በሱም በኩል እንደገና አንዳንድም የጦር መሳሪያዎችን ጭምር እና ቴክኖሎጂዎችን በመስራት በኩል ያለው እንቅስቃሴ አበረታች መሆኑ እንግዲህ ችግር ሲፈጠር እንደዚህ ነው፣ ብልሃትን ነው የሚያመጣው። ችግር ብልሃትንም ይፈጥራል እና ከዛ አኳያ የሰሯቸው ነገሮች አይተናቸዋል። አንዳንድ የላኳቸውን መረጃዎች አግኝቻቸዋለሁ፣ አይቻቸዋለሁ። ስለዚህ በተቻለ መጠን እንደዚህ አይነት ነገር ነገ ለልማት የምናውልበትን መንገድ ቴክኖሎጂውና እውቀቱ ያላቸው ሰዎች እንዳሉ እንግዲህ የሚያመላክት ነው። ኢትዮጵያ በጣም በእውቀትም የበለጸገ ማህበረሰብ ያለበት ነው እና ጠንክረን ከሰራን ብዙ ለውጥ እናመጣለን። እንዳለውም ትግሉን አፋጥኖ ወደ ጥሩ ደረጃ ለማድረስ ምንድነው መደረግ ያለበት? በጋራ መስራት የሚያስፈልግ ይመስለኛል። መሳይ።
ዘውዱ፣ ከዚህ በላይ ማለት የሚቻል አይመስለኝም። በአማራ ክልል ያለውን ወቅታዊ ሁኔታ በተመለከተ ድሎቹንም ሁሉንም ነገር እየተከታተልን የምናቀርብ ይሆናል። በዜናም በተለያዩ ፕሮግራሞች ሽፋን የምንሰጠው መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ወደ ሌላው ርዕሰ ጉዳይ እናልፋለን። ትግራይ ያለው ሁኔታ በጣም እየተካረረን ያለው አሁን እናንተ እያወራን ባለንበት ሰዓት ላይ የኢትዮጵያን ኢንሳይደር የዶክተር ደብረጽዮን ገብረ ሚካኤልን አነጋግሮ ምላሽ ያገኘበትን ዘገባ አውጥቶ ነበርና ምናልባት ይሄ ነገር የበለጠ መካረርን ሊያመጣ እንደሚችል የሚያሳይ ነው። ዶክተር ደብረጽዮን በቀጥታ ምንድን ያሉት? ህወሓት የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል። አቶ ጌታቸው ረዳ የሚመሩት ቡድን አሁን ህወሓትን መወከል አይችልም ሲሉ ነው የገለጹት ዶክተር ደብረጽዮን። ይሄ በቀጥታ የፌዴራል መንግስቱንም እና አብይንም አጠቃላይ የሀገሪቱንም ህጎች የሚጻረር ነው። ምናልባት ምን ተማምነው እነ ዶክተር ደብረጽዮን ወደዚህ እርምጃ እንደሚገቡ ግልጽ አይደለም። ስለዚህ እርምጃ ወደ መውሰድ እየመጡ ነው። ጌታቸው ረዳም መግለጫ ሰጥቷል። ማንኛውም የመንግስት መዋቅር እውቅና የሌለውን ስብሰባ ማካሄድ አይችልም ሲሉ እነ አቶ ጌታቸው ረዳም ዛሬ ማስጠንቀቂያ፣ ጠንከር ያለ ማሳሰቢያ በትነዋል። ስለዚህ ሁለት ኃይሎች ተፋጠዋል። ማን ያሸንፍ ይሆን ዘውዱ?
መሳይ፣ ማንም አያሸንፍም። ህዝብ ነው የሚያልቀው። ህዝብ ነው የሚያልቀው። ከዚህ በፊት እንደምታስታውሰው የፌዴራል መንግስቱን ሁሉም ጠቅላላ የጦር መሳሪያው ጀነራሎቹ ምኑ በእጃችን አለ በሚል ፉከራና ሽለላ ያለቀውን ህዝብ ታያለህ። ወገኖቻችን ናቸው ያለቁት። አሁንም ህዝብ ለማስጨረስ ካልሆነ ሌላ የሚፈየር ነገር የለም። በአብዛኛው አሁን ግምት የሚሰጠው በነ ዶክተር ደብረጽዮን በኩል የTDF የሚባለው የወታደር ኃይል ወደ 270,000 አብይ አህመድ ምናልባትም ከአማራው ጋር ለሚደረገው ትግል ያግዙኛል፣ ይጠቅሙኛል ብሎ ያስቀመጣቸው ናቸው። እንግዲህ እየተኮራራበት ያለው ግን ይሆናል ወይ ነው፣ ይሆናል ወይ ነው፣ ውጤት የሚያመጣ አይደለም። በመሀል ላይ የሚያልቀው ህዝብ ነው። ስለዚህ ጌታቸው ረዳ አነሰም በዛም በፕሪቶሪያው agreement መሰረት የጊዜያዊ አስተዳደር ይቋቋማል ይላል። የጊዜያዊ አስተዳደሩ ተቋቁሟል። በእርግጥ እነ ዶክተር ደብረጽዮን ፈርሷል ብለዋል። ግን ያ የትም አያደርስም። አሁን ማሰብ የሚገባቸው በሁለቱም ወገን ለህዝባቸው ነው። የሚያልቀው ንጹሐኑ ህዝብ ነው። አሁንም የትግራይ ህዝብ ነው የሚያልቀው። እነሱ ምንም የሚሆኑት ነገር የለም ምንም። ስለዚህ እነሱ እንኳን ቢሞቱ ልጆቻቸው በሙሉ ወይም ደግሞ ቤተሰቦቻቸው ሌላ ቦታ ነው ያሉት። ስለዚህ ዘራቸው ሊቀጥል ይችላል። ግን ምንም መሄጃ መሸሻ መደበቂያ የሌለው የትግራይ ህዝብ ያልቃል ማለት ነው። ሌላ ትርጓሜ የለውም። ያ እንዳይሆን አሁንም አንድ ቦታ ቆም ብሎ ማሰብ አለባቸው። ቅድም እንዳልከው ጌታቸው ረዳ በደብዳቤ አሳውቋል። የጊዜያዊ አስተዳደሩ ለጊዜው ተሹሟል በፌዴራል መንግስቱ። ያ ማለት ለጊዜውም ቢሆን ህጉ ተግባራዊ ይሁንም አይሆንም፣ የፕሪቶሪያው agreement ገቢራዊ ይሁን አይሆንም፣ ቢያንስ የተፈጸመ ነው። ሀገር አለ። በዚች ሀገር ኢትዮጵያ የምትባል በእርግጥ አብይ አህመድ ነው እየቀለደባት ያለው፣ ህዝባችንን እዚህ ስቃይና መከራ እየከተተ ያለው። ለስሙ መሪ ተብሎ ተቀምጧል። ግን ምንም የሚፈይደው ነገር የለም። ጠዋትና ማታ የሚያወራው አሁንም ደግሞ አለው ስለ ሽንኩርትና በርበሬ ሆኗል። ስለ ችግኝ ተከላና እንደዚሁም ደግሞ ስለ ሪዞርት ነው የሚሰራው። ህዝቡ ያለበትን አደጋና መከራ አይረዳም። ዛሬ ትግራይ ውስጥ ያለውን ችግር የመቅረፍ ኃላፊነትና ድርሻ እንደ ሀገር መሪ የአብይ አህመድ ነበር፣ ግን እየሰራ አይደለም የሚገኘው። ይህንን እኮ የመፍታት እርምጃ የመውሰድ የምርጫ ቦርድ ተብሏል። በምርጫ ቦርድ እውቅና ሰጥቶ አልቀበልም ካለ ከዚህ ቀደም action መውሰድ እንደሚገባው መውሰድ ነበረበት፣ ግን አቅም የለውም። ቁጭ ብሏል ዝም ብሎ። ከዚህ በተረፈ ደግሞ የፌዴራል መንግስቱ ጋር ተነጋግሮ የተቀመጠውን የጊዜያዊ አስተዳደሩን አልቀበልም ብሎ ህወሓት ወይም ደግሞ ፓርቲው ትእዛዝ ሲሰጥ አንተ ማን ብሎ action መውሰድ ይችል ነበር፣ ግን አቅም የለውም። ለስም ነው የተቀመጠው እና መሳይ ማሸንፋል የሚል አይደል፣ ህዝብ ነው የሚያልቀው። ስለዚህ ቢያንስ እነዚህ ሁለቱም አካላቶች ረጋ ብለው ማሰብ ይገባቸዋል። ከኋላ ታሪካቸው ሲመለሱት ህዝብን መጨፍጨፍና ማስጨረስ እንጂ ያተረፉት ነገር የለም። ዛሬም ከዛ የተሻለ አዲስ መፍትሄ አያመጡም። ስለዚህ ረጋ ብለው ማሰብ አለባቸው። ህብረተሰቡም ቢሆን ከዚህ የባሰ ምንም ነገር የለም። ቢያንስ ወጥተው አታስጨርሱን፣ አታጋድሉን ሊሉ ግን ይገባል ነው ምለው መሳይ።
እንግዲህ ዘውዱ፣ ምናልባት የሚሆነው ምንድን ነው የሚለውን በሂደት የሚታይ ነው። ግን አሁን የተካረሩ አቋሞችና ሀሳቦች ናቸው የተንጸባረቁ ያሉት። ዶክተር ደብረጽዮን ምናልባት ትንሽ እንደ መለሳለስ በማለት የገለጹት ለኢትዮጵያን ኢንሳይደር ይህንን ነገር ከፌዴራል መንግስቱ ጋርም ተነጋግረን ከሚመለከታቸው አካላት ጋር ተነጋግረን የምናደርገው ነው የሚል ንግግር እንደሚኖር፣ ሌላው ቀርቶ እነ ጌታቸውንም እናነጋግራለን፣ ያው መረከብ አለብን፣ እንረከበዋለን አስተዳደሩን፣ ግን ተነጋግረን ነው የምንረከበው የሚል ነው። ኃይል እንደማይጠቀሙ ለመግለጽ ይመስለኛል ይህን ያሉት። ግን ምንድን ነው የህግ መሰረት አላቸው ወይ? አንደኛ ህጋዊ ፓርቲ አይደለም፣ እስካሁንም አልተመዘገበም። ህጋዊ ፓርቲ ሳይሆን ይህንን process ይህንን ሂደት ሳያሟላና ያንን ሰርተፊኬት አግኝቶ በፓርቲነት መንቀሳቀስ የሚያስችል እውቅና ሳይኖረው ይህንን አደርጋለሁ ማለት በራሱ ምን ማለት ነው? በጣም በጣም አደገኛ ነገር ነው። እንግዲህ ህወሓት የሚፈልገውን ነገር እያደረገ ነው። ጉባኤ አታካሄድ ሲባል አካሂዷል። ምናልባት ይህንንም አሁን የሚፈልገውን ነገር ላለማድረግ ምንድን ነው የሚከለክለው? አብይ ምን ማስገደጃ ምን መጠምዘዣ ነገሮች አሉት የሚለውንም ነገር ማሰብ ያስፈልጋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንቱ አቶ ጌታቸው ረዳ የክልሉ መንግስት መዋቅሮች የፕሬዚዳንት ጽህፈት ቤት የማያውቀውን ስብሰባ እንዳያደርጉ አዟል። ማንኛውም ስብሰባ ከሆነ እውቅና ከፕሬዚዳንቱ ጽህፈት ቤት የሚል ነው። ስለዚህ ምንድን ነው ሊፈጠር የሚችለው የሚለው ነገር ነው። ሰራዊቱ ከማን ጋር ነው ያለው የሚለው አሻሚ ነው። በእርግጥ በአብዛኛው ጀነራሎቹ ከነ ደብረ ጽዮን ጋር እንዳሉ ይታወቃል። ግን የፌዴራል መንግስቱ ምንድን ነው ሊያደርግ የሚችለው? ፌዴራል መንግስቱ በራሱ ጊዜ ማድረግ የሚፈልጋቸውን ነገሮች እያደረገ አይደለም። ከዚህ አንጻር ምን ልናይ እንችላለን? እውነት ለትግራይ ህዝብ ተጨንቀው፣ ለትግራይ ህዝብ አስበው፣ ሌላ ቀውስ እንዳይመጣ ብለው ሁሉም ወደ መሀል መንገድ መጥተው ነገሩን በፖለቲካ መፍትሄ ይሰጡታል ወይስ እንደተባለው ወደ ግብ ግብና ጦርነት ገብተው ማንም አሸናፊ የማይሆኑበት ጦርነት ውስጥ ዘው ብሎ ይገባሉ ተብሎ ነው የሚጠበቀው?
አሁንም ቢሆን የፌዴራል መንግስቱ አቅም የለውም። ምንም በትግራይ ክልል ይህንን አደርጋለሁ የሚለው አቅምማ ቢኖረው ኖሮ ስብሰባው እንዳይካሄድ ጠይቆ ነበረ። ለገሰ ቱሉ ጭምር ሳይቀር ይሄ ህገወጥ ስብሰባ ነው፣ ምርጫ ቦርድ ጭምር ህገወጥ ስብሰባ ነው ብለዋል። ግን አልተቀበሏቸውም። Unfortunately አልሆነም። አቅም ቢኖረው እኮ ወደ action ይሄድ ነበር እኮ እርምጃ። አንደኛ እንዳልከው ይሄ ምርጫ ቦርድ እውቅና ያልሰጠው ገና ምንም መዝገባው ብቻ እንጂ ሌላ ምንም የተደረገለት ነገር የለ። እሱም ቢሆን ህግ ተጥሶ፣ የምርጫ ህጉ ተጥሶ፣ ልዩ አዋጅ ወጥቶ በቃ ያልተደረገላቸው ነገር የለም እኮ። ስለዚህ የፌዴራል መንግስቱ ይህንን ያደርጋል ብዬ እኔ personally የማስበው ነገር የለኝም። አቅሙ ስለሌለው፣ ጉልበቱም ስለሌለው፣ ላድርግም ቢል ስለማይችል ማለት ነው። ይህ ወታደሮች ወዴት ነው አሁን ያሉት የሚለው እንዳልከው ጀነራሎቹ በዛ መኖር ነው። በዚህ ጋርም እኮ ጀነራል ታደሰ ወረደም እንደዚሁ እሱም የጊዜያዊ አስተዳደሩ ምክትል ሰብሳቢ ነው ወይም ሊቀመንበር ሆኖ ነው የሚሰራው። ስለዚህ እሱም ጭምር ነገሮችን እያበረድንን ብሎ እየተናገረ ነው ያለው። ግን በዚህም ቢሆን በዛ እነዛ እኮ ወንድሞቻቸው እዛም ቢሆን እኮ የራሳቸው አለው። አንደኛ ትግራይ አሁን በአካባቢዎች ተለይተዋል። አድዋ ምናምን፣ አዲግራት፣ በዚህ ደግሞ ሰባ እንደርታ ወይም መቀሌዎች ምናምን እንደዚህ የመለያየት ነገር መጥቷል። ዞሮ ዞሮ እዛ ውስጥ ያሉት ወታደሮችም ጭምር ሳይቀሩ ነገሮች ሲመጣ ይለያያሉ። ይሄ ነው የዘረኝነት በጣም መጥፎ የዘረኝነት ጉዳይ ይሄንን ነው የሚያስከትለው። ስለዚህ አሁንም ወታደሮቹ እየቆየ ሲሄድ አብይ አህመድ እንግዲህ ሊያመጣ የሚችለው ሊያደርግ የሚችለው ነገር በጀት ማገድ ነው ወይም መከልከል ነው። ቀጥሎ የኢትዮጵያን አየር መንገድ flight ማገድ ነው። መብራቱን፣ ውሃውን ምናምኑን መቁረጥ ነው። አሁን ቅድም በዜናው ላይ ለመግለጽ እንደሞከርነው የተከዜ ወንዝ ግድቡን እዛ የሚሰሩት ሰዎች አንሰራም ስላሉ የሚቆጣጠሩት ግድቡ ጋር ያሉት መብራቶች እንደሚቋረጡ ነግሯል። ነገ ደግሞ የሚቀጥለው ይቀጥላል ማለት ነው። ስለዚህ እንደዚህ እያደረገ ማዕቀቡን ሊጥል ይችላል ወይ መከልከል ይችላል። ይሄ ሲሆን ደግሞ በህወሓት በኩል ደግሞ ይኸውና እንደዚህ አድርጓል ፌዴራል መንግስቱ የሚል ደግሞ ሌላ መቀስቀሻ መሳሪያ ሊያመጡ ወይም ሊቀሰቅሱበት ይችላሉ። ዞሮ ዞሮ አሁንም መፍትሄው ያለው እዛው ህዝቡ ጋር ነው። እንደኔ እንደዚያ ህወሓት የሚባል በምንም ተአምር መልካም አስተሳሰብ ያለው ፓርቲ አይደለም። ኢትዮጵያን እዚህ ምስቅልቅል ችግር ውስጥ የከተታት ይሄ ፓርቲ ነው። አሁንም ለትግራይ ህዝብ ጠንቅ ነው። ከመጀመሪያው ጀምሮ ጠንቅ ነው። አሁንም ጠንቅ ነው። መፍትሄ አያመጣም። ስለዚህ አንደኛ ይሄ ህወሓት የሚባለውን ፓርቲ ከቻሉ ስሙን ከወደዱትና ከፈለጉት በሌላ ወጣት ትውልድ መስጠት ይቻላል። ካልሆነ ቢሰሩም ባይሰሩም በርካታ ፓርቲዎች አሉ፣ የትግራይ ወክለው የተቋቋሙ ፓርቲዎች። እነዛን ይደግፉና ወደ እነዛ ይሄዱና የህወሓት የሚባለውን ነገር በሌላ መልኩ የሚጥሉበት ይጣል። አንደኛ ምርጫውም ህገወጥ የሆነ ፓርቲ ነው እስካሁን ድረስ እና ስለዚህ በተቻለ መጠን ህዝቡ አሁንም ወደ ህዝቡ ነው የሚሄደው። በተቻለ መጠን በቃን ግን ሊሉ ይገባቸዋል ህዝቡ። ከዛ ውጭ አደጋው የከፋ ነው የሚሆነው ህዝቡ ላይ። አሁንም በረሃብ ያልቃሉ፣ በመከራ በስክር፣ በውሃው፣ መብራቱ፣ ኤሌክትሪኩ ሁሉ ይቋረጣል፣ በጀት ይቋረጣል፣ ጣጣ ላይ። ከዛ ውጭ ግን ወታደር ልኮ ይዋጋል የሚለው ነገር impossible የሚሆን አይደለም መሰለኝ።
አዎ ዘውዱ፣ እንግዲህ ያጠቃልልን እንሄዳለን። እኔ ህወሓትን ሁል ጊዜ ሳስብ እውነት አለመታደል ሆኖ ይህች ሀገር እውነት አልታደለችም። እንደ ህወሓት አይነት ኢትዮጵያ ላይ መጠነ ሰፊ ቀውስ የፈጠረ፣ የትግራይን ህዝብ ለዚህ መከራ የዳረገ፣ በአሁኑ ሰዓት እንደ ናዚ የጀርመኑ ፓርቲ በህግ ታግዶ ከምድረ ገጽ መጥፋት ያለበት፣ በዚህ ስም ራሱ የሚጠራ ሰው በህብረተሰቡም እየተወገዘ የሚኖር ፓርቲ ነው ህወሓት ማለት። ይህ ፓርቲ አሁንም የሰቆቃ ምንጭ፣ የትግራይ ህዝብ የስቃይ ምንጭ የሆነ ለመቀጠል በዚህ ደረጃ ተንደርድሮ መምጣቱ ያሳዝናል። እስር ቤት መግባት ያለባቸው ሰዎች ዛሬ በየአደባባዩ ሲጨፍሩ ነው የምናየው። ሰሞኑን የወጡትን ቪዲዮዎች ተመልክታል። የእነ ደብረ ጽዮን ጉባኤው ማጠናቀቂያ ላይ ሲጨፍሩ አይታል።
ስንት ሚሊዮን ሰው ፈጅተው እነዚህ ሰዎች እዛው እኮ መቀሌ ውስጥ እግራቸው የተቆረጠ፣ አካላቸው የጎደለ ሴቶች በቪዲዮ ላይ እንመለከተዋለን። እነዚህ ሴቶች ምን አይነት ህይወታቸው ተበላሽተው የነዚህ ህይወት መበላሸት ተጠያቂ የሆኑት እነ ደብረ ጽዮን ግን አሸሼ ገዳሜ ላይ ነው ያሉት። ምንም እንዳልተፈጠረ ነገር፣ እውነት ለመናገር ምንም የሰው ህይወት አይደለም እንደው የአንድን ነፍሳት ነፍስ የሚያጠፉ አይመስልም። ከደሙ ንጹህ ነን ብለው አይናቸውን ገልጠው ከረባታቸውን አድርገው ዛሬም እኛ ነን የትግራይ ህዝብ ወኪል፣ እኛ ነን፣ በእኛ መንገድ ብቻ ነው ትግራይ መሄድ የምትችለው ብለው ሲመጡ የእነዚህ ሰዎች ድፍረትና እብሪት እውነት የሆነ ቦታ ላይ ሉጋሙ ተበጅቶ በተለይ ትግራይ ህዝብ ውሳኔ ወስኖ ካላስቆመው በጣም በጣም ከባድ ነው። በጣም ትልቅ በደል ነው። ዘውዱ፣ በነገራችን ላይ የፌዴራል መንግስቱንም እና አብይንም ይመለከታል። እና አብይ ሀገር ሲያረጅ ምን ይሆናል የተባለው ጃርት በጣም ያሳዝናል። ያ ሁሉ ኢትዮጵያውያን ጠቢባን ያለፉባትን ሀገር ይሄ ሰውዬ ተቀምጦበት እንደው ከማንኛውም መደበኛ ሰው የተለየ እውቀት የለውም፣ የተለየ ልምድ የለውም። ምናልባት ከኛ የሚለየው በጭካኔው ነው፣ በድንቁርናው ሊሆን ይችላል፣ በአጉል ጀብደኝነቱና ድፍረቱ ሊሆን ይችላል። ከዛ በተረፈ እዚህ ወንበር ላይ ሊያስቀምጠው የሚችል ምንም አይነት quality፣ ይሄ የመሪነት ቅባት የሌለው ሰው ዛሬ ሀገሪቱን እንደዚህ መጫወቻ አድርጓት ስናይ እንደ ትውልድ ማፈር አለብን። ይህን ሰውዬ በጊዜ እንድንገላገለው የሚያስችል ትግል ውስጥ አለመግባታችን በራሱ። ለማንኛውም እንደው ማጠቃለያ ሀሳብ ስጥና ዝግጅታችን እናብቃ።
አደጋ ውስጥ ነው ሀገሪቱ ያለችው። ህዝባችን ችግር ውስጥ ነው ያለው። ከችግር ወደ ችግር እንደገና የባሰ ችግር ውስጥ ነን እየገባን ያለ ነው። በሁሉም የኢትዮጵያ ግዛቶች ደቡብ የምትሄደው፣ ሰሜንም ብትለው፣ ምስራቅ ምዕራቡም ሁሉም አደጋ ውስጥ ነው ያለው። ብዙዎቹ እንዳሰናቸዋል። ደቡብ ላይ እንዳልከው ከተማ ውስጥ ገብተው ሰገን ላይ ወታደሮችን ሁሉ ፖሊሶችን ገለዋል። የትም ቦታ ጋምቤላ ብትለው አሁን ምንም ሰላም የሌለበት፣ ፕሬዚዳንቱን ራሱ ጭምር እና ምክትሉን አብይ አህመድ በደቂቃ ጠርቶ ያባረረበት ነው። ስርዓት የለም፣ ህግ የለም፣ መንግስት የለም። አለ ምክንያት እኮ አይደለም እንደዚህ የምንለው። አሁን አንተ ቅድም በጣም በቁጣ በተለይ የህወሓትን ጉዳይ መጥፋት አለበት፣ እንደ ናዚ መመዝገብ አለበት ስትል ነበር። አንዳንዶች አሁን ይህንን በጣም ከክፉ ነገር ያዩታል፣ ግን ተግባሩ ነው ያንን የሚያስወስነው። መሳይ፣ ምንም ሌላ ነገር እኮ የለውም። ህወሓት 17 ዓመት ትግል፣ 27 ዓመት ሀገሪቱን በመምራት፣ አሁንም ጭምር እንደገና 6 ዓመት ምንድን ነው ለትግራይ ህዝብ ያመጣው? ኢትዮጵያን ችግር ውስጥ የከተተን ይህንን ፓርቲ እንደው ይቀጥል የሚሉ ሰዎች I don't know ይህን ሰርቷል ብለው ያመጡና ቢያስረዱ መልካም ነው። ያመጣብን ጣጣ ነው። ዛሬ የመጀመሪያው እኮ ተጎጂ ከኢትዮጵያ ህዝብ እኮ ቀዳሚው የትግራይ ህዝብ ነው። የትግራይ ህዝብ ነው። እኔ ትግራይን በሙሉ ዞሬ አይቻቸዋለሁ እኮ፣ ስቃይ መከራ የሚያዩ አፓርታይድ ያለበት ክልል እኮ ነው። ከሁሉም የነፃ ጋዜጣ ድሮ በምንሰራበት ጊዜ ፕሬስ ነፃ ጋዜጦች እኮ የማይገቡበት፣ መረጃ የማያገኙበት እኮ ክልል ነው። ስለዚህ አሁንም ያለ ምክንያት አይደለም እንትን የምንለው። አሁን ናዚ ስላልክ ነው ቅድም ከ90 ዓመት በኋላ የ90 ዓመት ሴት፣ ያን የ18 እና የ19 ዓመት ልጅ ከ18 እስከ 19 ዓመት ላይ የነበረች ሴት፣ በ typist ነት የናዚ ካምፕ ውስጥ ስትሰራ የነበረች፣ ዛሬ በ90 ዓመቷ ፍርድ ቤት ቀርባ ተፈርዶባታል። ስለዚህ በሰው ላይ የሚደረግ ወንጀል የፈለገ ይረዝማል እንጂ ጃጅታ በ90 ዓመቷ መንቀሳቀስ ያልቻለች ሴትዮ ዛሬ ፍርድ ቤቱ ወስኖባታል። በወቅቱ የነበረችው ጸሐፊ ነች፣ አቅም የላትም ምናምን ቢባል ተባባሪ ነበረች። በሺዎች የሚቆጠሩ genocide ሲፈጸምባቸው የምትጽፈው እሷ ነበረች ተብላ ነው ዛሬ የተፈረደባት። ስለዚህ ለዚህ ሁሉ በሚሊዮን የሚቆጠር ህዝብ ሞት፣ ስደትና እንግልት ዛሬም ህወሓት ነው ዋና ተጠያቂው፣ ኦነግ ነው የሚጠየቀው። እና አሁንም በአጠቃላይ የምለው በጋራና በአንድነት ሆነን አገራችን ኢትዮጵያን ካለችበት አዘቅት ለማውጣት በጋራ በአንድነት መስራት ይጠበቅብናል ነው የምለው። አመሰግናለሁ።
በጣም አመሰግናለሁ ዘውዱ። እንግዲህ ዝግጅታችንን በዚሁ እናበቃለን። ዘውዱ ሾውን መከታተላችሁን አትዘንጉ። የዘውዱ ሾው በየዕለቱ መረጃዎችን ወደ እናንተ የሚያደርስ፣ ውይይቶችንን በማቅረብ በተለይ በኢትዮጵያ ወቅታዊ ሁኔታዎች ላይ በርካታ ቁም ነገሮችን የሚያቀርብ በመሆኑ በመከታተል የዘውዱ ቤተሰብ እንድትሆኑ በዚህ አጋጣሚ አሁንም ጥሪያችን እናቀርባለን። ዘውዱ መንግስቴ ከእንግሊዝ በጣም አመሰግናለሁ።
ከልብ አመሰግናለሁ መሳይ ወንድሜ፣ እግዚአብሔር ይስጥልን።